ጠላቶቻችን ጠንካራ መሪዎች እንዳይወጡ ይፈልጋሉ። ይህን የሚሰሩት በእጅ አዙር ነው። በነገራችን ላይ በኢህአዴግ ጊዜም ሌብነት ነበረ። ሀገር የሚያውቀው ህዝብ በሚገባ የተገነዘበው ሌብነትና ሙስና ያከፋ ነበር። አሁን ደግሞ ለውጥ ከመጣ በኋላ ብሷል። እጅ መንሻ በአሁኑ ሰዓት ማለት ነው፣ እጅ መንሻ ሳትከፍል ጉዳይህን የማትፈጽምበት ደረጃ ላይ ደርሰናል። ዋናው ምክንያት የስርዓት አለመኖር፣ የቁጥጥር ስርዓት አለመዘርጋት፣ የተጠያቂነት አሰራር አለማስፈን። ይህ ግፍ እንደደረሰብን ለሌሎች ወንድሞቻችን ማስረዳት አለብን። ለኢትዮጵያውያን፣ ለኦሮሞዎች፣ ለትግራይ ተወላጆች፣ ለደቡብ ህዝቦች፣ ለሁሉ ነገር ተጎድተናል። የራሳችንን አዲስ ትርክት መፍጠር አለብን። አማራ ገዳይ እንዳለ፣ አማራ ጨቋኝ እንዳለ፣ አማራ ከሌሎች ህዝቦች ጋር ተፈቃቅሮ ኢትዮጵያዊነትን መመስረት የሚፈልግ ትልቅ ህዝብ እንደሆነ ማንም እየተነሳ ቃታ እየሳበ የሚገለን ህዝብ መሆን የለብንም። አሁን እንደዛ ነው። የአማራ ሞት ከምንም አልተቆጠረም። አማራ በየቤቱ እየተገደለ፣ በቤቱ በቀዬው የተገደለ። እንዲያውም አማራ በዚህ ዘመን ባለፉት 4 ዓመታት የተረፈው ሞት፣ መገደል፣ መሰደድ። የሰው ልጅ ሊሸከመው የማይችል ግፍ በአማራ ሕዝብ ላይ ተፈጽሟል። የማይገባው ነገር ለአማራ ሕዝብ የማይገባው ነገር እየተደረገበት ነው።
ሰላም ጤና ይስጥልን፣ እንደምን ቆያችሁ? እንዴት አላችሁ? የተወደዳችሁ የቀሰም ቤተሰቦች፣ የቀሰም እንግዳችን ይዘን ቀርበናል። የቀሰም እንግዳችን ረዳት ፕሮፌሰር ዶክተር አብይ ይመር በዳኔ ናቸው። ዶክተር አብይ ከዚህ ቀደም በአማራ ክልል ምክር ቤት፣ በአማራ መልሶ መቋቋምና ልማት ድርጅት አመልድ፣ እንዲሁም በተለያዩ ዩኒቨርሲቲዎች በተለያየ ኃላፊነት በመምህርነትና ተመራማሪነት አገልግለዋል። በዚህ ወቅት ደግሞ በደብረ ብርሃን ከተማ በሚገኘው አዩ ጠቅላላ ሆስፒታል ስራ አስኪያጅ ናቸው። ዛሬ እንግዳ ያደረግናቸው የአማራነት ፈተና ከወያኔ እስከ ብልጽግና ትንሳኤ በሚል ርዕስ ለንባብ ያበቁትን መጽሐፍ መነሻ በማድረግ ነው። ወደ ቆይታችን አለፍን። አብራችሁን ቆዩ። አመሰግናለሁ ዶክተር አብይ ይመር በዳኔ። የአማራነት ፈተና ከዘመነ ወያኔ እስከ ብልጽግና በሚል ርዕስ መጽሐፍ ለንባብ አብቅተዋል። የአማራን በደል የአማራን ሰቆቃ በመናገር በኩል ደግሞ የአማራ ምሁራን የሉበትም እያለ ሲተች ነበረ። የአማራ ምሁራን በብዛት ኢትዮጵያዊነትን ያቀነቅናሉ እንጂ አማራነትን ትተውታል። አንዱ ምክንያት የምሁራን ዝምታ ነው ይባል ነበርና ይህንን ሰብረው ለመውጣት ይህንን መጽሐፍ ለማዘጋጀት የመጀመሪያ መነሻዎት ምንድን ነው?
ትክክል ነው። አማራ ብዙ በደል ደርሶበታል። ግን ደግሞ ይህን በደሉን ያስተማራቸው ልጆቹ ሊያንጸባርቁለት አልቻሉም። በዚህ ምክንያት የአማራ ጭቆና እና አማራ ላይ የሚደርሰው ግፍና በደል በየጊዜው እየጨመረ እየተባባሰ እና አሁን አደገኛ እና አስጊ ሁኔታ ላይ ደርሷል እና በተለይ የአማራ ሕልውና የአማራ ሕዝብ ሕልውና አጣብቂኝ ውስጥ የገባበት ጊዜ ነው አሁን ያለ ነው ማለት ነው። እኔን ደግሞ ያስተማረኝ ማህበረሰብ የአማራ ማህበረሰብ ነው። ያደግኩት አርሶ አደር ቤተሰብ ውስጥ ነው። ቤተሰቦች የሚኖሩት አንጭቆረር አካባቢ ልዩ ስሙ ሞት በእግር የሚባል ቀበሌ ውስጥ ነው። ቤተሰቦቼ ሳይማሩ ነው እኔን ያስተማሩኝ። እነዚህ ሳይማሩ ያስተማሩኝ ሰዎች የአጠቃላይ የአማራው ማህበረሰብ አሁን በከፋ ግፍ ላይ አፈና ላይ ነው ያለው፣ የተገደለ ነው፣ የተጨፈጨፈ ነው። ሁሉም ጣቱን እየጠቆመበት ነው። ስለዚህ ይህ ዝምታ እስከ መቼ ነው? ከምድረ ገጽ እስከምንጠፋ ነው ወይ የሚለው በጣም ስላሳሰበኝ የበኩሌን አስተዋጽኦ ላድርግ ብዬ ይህን መጽሐፍ ለመጻፍ ችያለሁ። ትክክል ነው። አብዛኛው የአማራ ምሁራን በባለስልጣን ደረጃም ያሉት ቢሆን ስለ አማራ ሕዝብ ብሶትን፣ መገደል፣ መፈናቀል፣ መሰደድ አጉልተው እየጮሁ አይደለም። ይሄ በጣም ያሳዝናል። ሁላችንም ዝም የምንል ከሆነ ደግሞ አደጋው የከፋ ነው የሚሆነው። በእርግጥ የአማራ ልሂቃን ስለ ኢትዮጵያዊነት ያቀነቅናሉ። ሌላው ቀርቶ የአማራ ሕዝብ ስለ ኢትዮጵያዊ አንድነት፣ ስለ ኢትዮጵያ ሉዓላዊነት ትኩረት ሰጥቶ ይሰራል ለዘመናት ማለት ነው። ነገር ግን ስለ ኢትዮጵያ ልታስብ የምትችለው፣ ስለ ኢትዮጵያ አንድነት ልታስብ የምትችለው መጀመሪያ የራስህን ሕልውና ስታረጋግጥ ነው። አሁን ግን ሕልውናችን አደጋ ላይ በወደቀበት ሁኔታና ሁሉም እንደ ወንድም ሕዝብ እንደ ኢትዮጵያዊ ዜጋ ሳይሆን እያሰበን ያለው እንደ ጠላት በፈረጀን ሁኔታ ባለንበት ጊዜ ድምፅን ማሰማት ይጠበቃል። እኔ ደግሞ እንደ አንድ የተማረ ዜጋ የሕዝቤን ብሶት ማሰማት እንደነበረብኝ በጽኑ ስለማምን ይህን መጽሐፍ አሳትሜያለሁ ማለት ነው።
የትውልድ አካባቢ ስሟ ይጠፋል፣ አንጨቆረር ይባላል። ለምን ነው እንዲያ የተባለው? እስኪ ንገሩን።
አዎ፣ እኔም እሰማለሁ። ራሳችንም አንጭቆረር አካባቢ ሆነን የኛው ቤተሰቦች አንጭቆረር ድረሽ ወይም አንጭቆረር ድረስ ብለው እዛው ሆነን እኛንም ይሰድቡን ነበረ። የዛን ጊዜ እንደውም አስታውሰው ሌላ ከዚህ ሌላ አንጭቆረር አለ እንዲል ነበረ። ነገር ግን አንጭቆረር አጋጣሚ ቅርብ ሀገር ነው። ከአዲስ አበባም በጣም ቅርብ ነው። ከደብረ ብርሃንም በጣም ቅርብ ነው። ከዚህ ለምሳሌ ወደ 85 ኪሎ ሜትር አካባቢ ላይ ነው ያለው ሜዳ። አዎ፣ ከደብረ ብርሃን ከአዲስ አበባም 225 ኪሎ ሜትር ያልዘለለ ቦታ ላይ ነው ያለው። ሜዳማ ነው አካባቢው እና በአባባል ደረጃ ልክ ሩቅ ሀገር ተደርጎ ስለሚወሰድ አንጭቆረር ድረሽ ይባል ነበር። በዛን ጊዜ በእርግጥ ትራንስፖርት አልነበረም። ሰው ከወረዳው ከተማ ከደነባም ወደ አንጭቆረር የሚሄደው በእግሩ ነበር። ከነዋሪም እንደዚሁ በእግሩ ነው የሚሄደው። ቀደም ባለው ዘመን እንዲያውም ከደብረ ብርሃንም ትራንስፖርት ስላልነበረ በፈረስና በእግር ነበረ ጉዞ የሚካሄድ የነበረ ማለት ነው። እና የትራንስፖርት እጥረት ካለመኖሩ በስተቀር አጠቃላይ ሀገሩ ለም ሀገር ነው። ህዝቡ ጥሩ ህዝብ ነው። እምነቱን ጠባቂ፣ ባህሉን አክባሪ ነው። ታታሪና አምራች ነው። እና በአጋጣሚ አንጭቆረር የተባለ የራሱ ታሪካዊ መነሻ አለው። ምናልባት እዚህ ላይ ትኩረት ሰጥቼ ብዙ ላልዘረዝር እችላለሁ። ታሪካዊ መነሻ አለው። ይህን የሚያብራሩ ሰዎችም አሉ። ነገር ግን ብዙ ሰው ያን ታሪክ አያውቅም። አንጭቆረርን ሩቅ አድርጎ ይገምታታል። ግን የቅርብ ሩቅ ተደርጋ ነው የተሳለችው ማለት ነው።
እንደው ገጠመኝ አለዎት ከዚህ ጋር በተያያዘ ከአንጨቆረር ነው የመጣሁት ሲሉ?
አዎ፣ ከአንጭቆረር ነው የመጣሁት ስል የተለየ ማስታውሰው ገጠመኝ ባይኖርም ይጠይቁሃል። አንጭቆረር ከሩቅ ሀገር ነው የመጣው ማለት ነው፣ ከማይደረስበት አይነት። አንዳንዱም አንጭቆረርን በቃ በጣም ጋሬጣ የበዛበት፣ አየር ንብረቱ ማይመች፣ በቃ ለኑሮ ተስማሚ ያልሆነ ሀገር አድርገው ነው የሚወስዱት ማለት ነው። የተለየ ገጠመኝ ከዚህ አንጻር የማነሳው ነገር የለም። ነገር ግን ያው ከዚህ ከደብረ ብርሃንም ራቅ ብለህ ስትሄድ ከአንጭቆረር ማለት ነው ተውና አንጭቆረር ብዙም ስለማያስታውስ ከየት መጣ ሲባል ወደ ዩኒቨርሲቲ አልፈን ስንሄድ ለስራ በተለያየ አገሪቷ ክፍሎች ስንሄድ ከደብረ ብርሃን መጣን ነው የምንላቸው። ከደብረ ብርሃን መጣን ስንላቸው ደግሞ ደብረ ብርሃንም በመጥፎ አይነት የሚፈርጁ ነበሩ ድሮ ማለት ነው። እና ከዛኛው አንጻር ግን የተለየ ገጠመኝ የለኝም።
ይህንን የአንጨቆረርን ስም መጥፋት ወደ አማራ ስም መጥፋት እናምጣው። አማራ ምን አይነት ህዝብ ነው? በሌሎች ከሱ ውጭ ባሉ ሰዎች ደግሞ እንዴት እንዲሳል ተደረገ?
አማራ ህዝብ አንተም የምታውቀው ይመስለኛል፣ ደግ ህዝብ ነው። አቃፊ ህዝብ ነው። እንግዳ ተቀባይ ነው። ሩህሩህ ነው።
በዲሞክራሲ በፍትህ የሚያምን ነው። በፍቅርና በአንድነት እና በሰላም የሚያምን ነው። በዚህ ምክንያት በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ሁሉ ተፈቃቅረው ተከባብረው እንዲኖሩ ይፈልጋል እና ይህ እንዲሆን ደግሞ ቀደም ባለው ዘመን በመራራ ትግል ውስጥ ያለፉ የአማራ ተወላጆች አሉ። ዛሬም ድረስ እነዛ ሰዎች አሉ። ነገር ግን ከጊዜ በኋላ ፖለቲከኞች በተለይ የኢትዮጵያን አንድነት የማይፈልጉ፣ ኢትዮጵያን እንድትፈራርስ የሚሹ ወገኖች፣ ህዝቦቿ እንዲለያዩ ማድረግ የሚፈልጉ ወገኖች የመጀመሪያ ስራቸው አማራን ማጠልሸት ነው የነበረው ማለት ነው። ይሄ ደግሞ አንዱ የትህነግ ቡድን ነው። የትህነግ አክራሪ ቡድን አማራ ካለ ኢትዮጵያን ማፈራረስ አልችልም፣ አማራ ካለ የህዝቦችን አንድነት መበታተን አልችልም የሚል አስተሳሰብ ስለነበረው መጀመሪያ አማራን ህዝብ ማዳከም ነው የያዘው ማለት ነው። ስለዚህ ኢህአዴግ ከ1983 ዓመተ ምህረት የኢትዮጵያን መንግስት በትረ ስልጣኑን ከጨበጠ በኋላ ቀስ በቀስ አማራን ማዳከም ነው የያዘው ማለት ነው። ይሄ ቀስ በቀስ ነው ሲካሄድ የነበረው፣ በአንድ ጊዜ አልነበረም። ያልባነኑ ያልነቁ ሰዎች ነበሩ ማለት እችላለሁ። ነገር ግን በስልት ስትራቴጂ ተነድፎለት ነበር ይሰራ የነበረው። ለምሳሌ ተስፋዬ ገብረአብ የሚባለው ደራሲ ብንወስድ የኢህአዴግ የፕሮፓጋንዳ ክፍል ውስጥ ይሰራ የነበረ ነው። በኋላም ኢህአዴግ መንግስት ከሆነ በኋላ ፕሬስ ድርጅት ውስጥ በኃላፊነት ውስጥ ይሰራ የነበረ ነው። ተወልዶ ያደገው ደብረ ዘይት ነው። ዘሩ ግን ኤርትራዊ ነው እና የፖለቲካ ልሳን የነበረው የወቅቱ የእፎይታ መጽሔት ዋና አዘጋጅ ሆኖ ሰርቷል። ይህ ሰው አፈሩን ገለባ ያድርግለት፣ አሁን በህይወት የለም። ነገር ግን ገና ወያኔ በትረ ስልጣኑ እንደተቆጣጠረ እድሉን ተጠቅሞ አማራን ያጠለሽ የነበረ ሰው ነው። ሶስት መጽሐፎችን አሳትሟል። አንደኛው መጽሐፍ ያልተመለሰው ባቡር ነው። ባልተመለሰው ባቡር ውስጥ አማራ ሰነፍ ነው ብሎ ይሰድበዋል። የአማራ ትልቁን የአማራ ህዝብ፣ ታታሪውን ህዝብ ሰነፍ ነው፣ መስራት አይችልም፣ አገሩ ለመሆኑ እያለ እሱ ግን ሰነፍ በመሆኑ ዛሬም ድረስ ይራባል፣ ልጆቹን የሚያስርባል ብሎ ነው የጻፈው ባልተመለሰው ባቡር ውስጥ ማለት ነው። ሁለተኛው መጽሐፉ የቡርቃ ዝምታ ነው። የቡርቃ ዝምታ ላይ ደግሞ አማራ ገዳይ፣ ጨቋኝ፣ ጨፍጫፊ እንደሆነና ሌሎች ብሔር ብሔረሰቦችን ይሰድብ እንደነበረ፣ ያዋርድ እንደነበረ፣ ይገድል እንደነበረ፣ በተለይም የኦሮሞን ህዝብ ያዋርድ ይጨፈጭፍ እንደነበረ በግልጽ አስቀምጧል። በዚህ መጽሐፍ ውስጥም እነዛን በሱ መጽሐፍ ውስጥ አማራን ለመስደብ የተጠቀመባቸውን አረፍተ ነገሮች ጠቃቅሼ ለማስቀመጥ ሞክሬያለሁ እና በዛ ላይ ጭካኔውን ነው ለማሳየት የፈለገው። በተለይ በኦሮሞ ህዝብ ላይ እንዴት የአማራ ህዝብ እንደጨከነ፣ እንዴት በግፍ የኦሮሞን ህዝብ እንደወረረ፣ የወላይታን ህዝብን በስድብ እንዴት እንዳሸማቀቀው፣ የየም ህዝብን እንዴት አድርጎ እንደሰደበው እንዳሸማቀቀው፣ ይህ ሁሉ የጻፈው የሚያሳዝነው ነገር ማለት ነው። ይሄ ስም የማጠልሸት ዘመቻና የአሁኑ የኦሮሞ ህዝብ በአማራ ህዝብ ላይ እንዲነሳ፣ ለካ አማራ እንደዚህ የኦሮሞን ህዝብ ጨቁኗል፣ አባቶቻችንን አያቶቻችንን ጨቁኗል ብሎ እንዲነሳ እና የጦርነት እሳት እንዲለኮስ በሁለቱ ህዝቦች መካከል አስቦ ያደረገው ነው። ይሄ ነው የማጠልሸት ዘመቻ የምለው ማለት ነው። ሶስተኛው መጽሐፉ የቢሸፍቱ ቆሪጦች ነው የሚለው። የቢሸፍቱ ቆሪጦች ደግሞ የሚያዝነው ነገር ቆሪጥ ሰይጣን ነው። ደብረ ዘይት ሆራ ሐይቅ ውስጥ የሚኖር ሰይጣን ነው። ስለዚህ የአማራን ህዝብ ሰይጣን ነው ብሎ ከሰይጣን ጋር ነው ሊያመሳስለው የሞከረው ማለት ነው። እንግዲህ የሰው ልጅ በእግዚአብሔር አምሳል የተፈጠረን ትልቅ ማህበረሰብ በሰይጣን አስመስሎ ማቅረብ እንዴት አይነት አስከፊ እንደሆነ መገመት ይቻላልና ይሄ ነው በማጠልሸት ዘመቻ ነው የተነሳው። ከዛ በኋላ ማጠልሸቱ ወደ አማራን ወደ ማሳደድ፣ ወደ ማፈናቀል። ማፈናቀሉ ደግሞ የጀመረው በርካታ የአማራ ተወላጆች በተለያየ የኦሮሚያ ክልሎች፣ የኢትዮጵያ ክልሎች እንደሚኖሩ ይታወቃል። እነሱን ኢላማ አድርጎ የመግደል፣ የማረድ፣ የማሳረድ፣ ከነፍሳቸው ወደ ገደል የመወርወር፣ ንብረታቸውን የማውደምና የማፈናቀል ስራ ተሰርቷል። በጅምላ መጨፍጨፍ ስራ ተሰርቷል። ይሄ እንግዲህ መጀመሪያ የማጠልሸት ዘመቻው ነው። ቀጥሎ እንግዲህ የህልውና አደጋ ውስጥ መጣል ነው። ከዛ ቀጥሎ እንግዲህ ወደ ክልሉ ነው የመጣው። የክልሉ አማራ ህዝብም እንደምታውቀው ባለፈው የትግነግ ወራሪ ቡድን እዚህ እስከ ደብረ ብርሃን አፍንጫ ድረስ መጥቶ የፈጸመውን ግፍና በደል የምናውቀው ነው። አንድ ቤተሰብ ለወሬ ነጋሪ እስከሚጠፋ ድረስ ዘር እንዲጠፋ የተደረገበት ስራ ነው የተሰራው። ዋናው ዓላማው ግን አማራ በኢትዮጵያዊነቱ ስለማይደራደር፣ በኢትዮጵያ አንድነቱ ስለማይደራደር፣ በአገር ሉዓላዊነት ስለማይደራደር፣ ከሌሎች ህዝቦች ጋራም በህብረት ተከባብሮ መኖርን የሚፈልግ ትልቅ ህዝብ ስለሆነ ይህን ህዝብ መምታት ኢትዮጵያን ለመበታተን አጋዥ ነው እና መሰረታዊ ጉዳይ ነው ብሎ ስለታሰበ ነው ይሄ ሁሉ ሲሰራ የነበረው። እና ይሄን ሲሰሩ የነበሩት ደግሞ ጥቂት ጽንፈኛ የፖለቲካ ኃይሎች ናቸው። እነሱ ደግሞ ነበሩ፣ ዛሬም አሉ። ይሄን ነው ማለት የምችለው።
የአማራ ስም እንዲጠፋ፣ አማራው አንገቱን እንዲደፋ የአማራ ምሁራን ሚና አለበት የሚሉ የህብረተሰብ ክፍሎች አሉት። ሚናቸው ደግሞ የሚያውቁትን ባለመናገር፣ የሚያውቁትን ባለመጻፍ ነው። ለምሳሌ አፄ ዮሐንስ አሁን የአማራ ክልል ወደሚባለው አካባቢ መጥተው በጎጃም በሞጣ አካባቢ፣ በወሎ አካባቢ በአስር ሺዎች የሚቆጠሩ ሙስሊሞችን ጨፍጭፈዋል። ያ ታሪክ ግን በአግባቡ አልተነገረም። ይዘን የቀረነው ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው ከዚያ እስከዚህ ድረስ የሚል በአግባቡ ህብረተሰብ ያልተረዳው ቅኔ ብቻ ነው። አሁን የእርስዎ እንደዚህ ደፍሮ መጻፍ ከተወቃሽነት ሊያድን ይችላል ወይ? ሌሎች ጸሐፍትን ሊያነቃቃ ይችላል ወይ?
በእኔ ደረጃ ማድረግ የሚገባኝን ነው ያደረኩት። ማድረግ ያለብኝን አድርጌያለሁ። እንደ ምሁር በተለያየ ጊዜ የአማራን ድምፅ ለማሰማት ሞክሬያለሁ። ለምሳሌ ከ98 ዓመተ ምህረት ጀምሮ የኢህአዴግ አባል ሆኜ ነበር፣ የብአዴን አባል ማለት ነው። እስከ 2010 ድረስ አብሬ ቀጥያለሁ። የዚህ ከተማና አካባቢዋ ህዝብን ወክዬ አማራ ክልል ምክር ቤት ውስጥ አባል ነበርኩ። አባል በነበርኩባቸው አመታት ማለት ከ2003 ዓመተ ምህረት እስከ 2007 ዓመተ ምህረት ድረስ ለ5 ዓመታት ምክር ቤት ውስጥ ነበርኩና በዛን ጊዜ በአማራ ላይ የሚደርሱ ግፎች ነበሩ፣ የሚፈጸም በደል ነበር። እነዛን ድምፄን አጉልቼ በማሰማት የአማራ ህዝብ ጥቅም እየተጠበቀ አይደለም፣ አማራ እየተጎዳ ነው፣ በተለይ ከክልል ውጪ የሚኖሩ አማሮች ብዙ ግፍ እየተፈጸመባቸው የሰው ልጅ ሊሸከመው የማይችል በሚል ይህን ነገር ማስተካከል አለብን፣ መታገል አለብን፣ የህወሓት የበላይነት አለ፣ ይህን የበላይነቱን ተው ማለት አለብን የሚል ድምፄን ከፍ አድርጌ ሳሰማ ነበር። የአማራ ህዝብ በልማት ወደኋላ የቀረ ነው፣ ፍትህና ዲሞክራሲ ተጠምቷል፣ ይህን ማስተካከል አለብን፣ ይህን ማድረግ ያለብን ደግሞ አመራሩ ላይ ያለን እና አማራን እንወክላለን ብለን ያለን ሰዎች ነን በሚል ታግያለሁ። ነገር ግን ለውጥ ሊመጣ አልቻለም። ስለዚህ ከዚህ ሁሉ ትዝብት በኋላ በደሉ አልቆም ሲል ይህን መጽሐፍ አሳትሜያለሁ ማለት ነው። ይሄ እንግዲህ እኔ በበኩሌ የራሴን ኃላፊነት ለመውጣት እያደረግኩ ያለሁት ጥረት ነው። ሌሎችን በሚመለከት ትክክል ነው። አማራ ምሁራን አድርባይ ያለው አድርባይነት አለበት። በተለይ ምሁሩ አድርባይነት እንግዲህ የራሱ መነሻ ይኖረዋል። አንዳንዱ ይሄን ብጽፍ ይሄን ብናገር ፖለቲካዊ ተጽዕኖ ይደርስብኛል፣ ከስራዬ ልፈናቀል እችላለሁ እና ያን ካረኩ ደግሞ ልጆችን ማሳደግ አልችልም፣ በሰላም መኖር አልችልም ብሎ ፈርቶ የሚኖር ነው አንዱ ማለት ነው። ይሄ እንግዲህ ይሄም አድርባይ ነው የምትለው። ሁለተኛው ደግሞ ጥቅመኛ ነው። ተለሳልሼ የአማራ ሕዝብ እንደፈለገ ይሁን የራሱ ጉዳይ፣ ነገር ግን ተለሳልሼ የወቅቱን መንግስት ደግፌ የምኖር ከሆነ ፍርፋሪ ይወድቅልኛል ብሎ ያችን ፍርፋሪ ለመልቀም ብሎ አድርባይ ሆኖ የአማራን ሕዝብ አሳልፎ እየሰጠ እያሾከሾከ የሚኖር ነው። ሶስተኛው ቡድን ደግሞ በአጋጣሚ ከገዢ መንግስታት ጋር እየተለጠፈ ስልጣን ላይ ያለው አማራ ነው። እሱንም እንግዲህ እንደ ምሁር ልንቆጥረው እንችላለን። ያው እንደምታውቀው ብዙ ሰው እየተማረ ነው። ጥራት ያለው ትምህርት ተምሯል ወይ? ዲግሪው ብቃት ያለው ዲግሪ ነው የያዘው ወይስ ደግሞ የያዘው ዲግሪና የእሱ ችሎታ የሚመጣጠን ነው ወይ? ራሱን የቻለ ጥያቄ ሆኖ በተልእኮም በመደበኛ ትምህርትም በ extension ም ማስተርሱን ይዝና በመንግስት ስልጣን ቦታዎች ላይ ዶክተርም ሆኖ በመንግስት ስልጣን ቦታዎች ላይ ያላል። ዛሬም አሉ ስልጣን ላይ። ዛሬም አማራ እየታረደ የአማራ ምሁራን ተብዬዎች ስልጣን ይዘው አሉ። ዛሬም አማራ እየተፈናቀለ፣ እየተሰደደ፣ እየተገደለ በመንግስት ስልጣን ላይ ያሉ አሉ። ነገር ግን no ብለው አማራ እየተበደለ ነው፣ ይሄ መቆም አለበት ብሎም ሲታገሉ አሰማቸው አታያቸውም፣ ሲጽፉም አታያቸውም። እንደዛ የሚሉት እየተገፈተሩ ነው። እነ ዮሐንስ ቧያለው ለምሳሌ እየተንገዋለሉ ነው፣ no በማለታቸው የአማራ ሕዝብ እየተጎዳ ነው ማለታቸው ማለት ነው። ስለዚህ አንተ ያልከው ቀደም ያለው ታሪክ የጎጃም ሕዝብ የጎጃም አማራ እየተጨፈጨፈ በነበረበት ወቅት ያለውን እውነታ ምሁራን ደፍረው ማጋለጥ አልቻሉም። ምክንያቶቹ የተለያዩ ናቸው። ዋናነት ግን ጠቅለን ስናየው ለህዝብ ደንታቢስ መሆን፣ ለህዝብ ጥቅም አለመቆም፣ እኔ እኔ ብቻ የሚል የራስነት፣ የራስ ፍላጎት፣ የራስነት፣ የኔነት አስተሳሰብ የበላይነት ስለገነነ ይመስለኛል እንጂ ለአማራ ህዝብ የሚፈለግብን ስራ ሰርተናል ማለት አንችልም። ምሁራን አሁንም ድሮም አልሰራንም፣ አሁንም ለአማራ ህዝብ እየሰራንለት አይደለም። ስለዚህ ኃላፊነቴንም እኔ ተወጥቻለሁ ማለት ባልችልም የራሴን አስተዋጽኦ አበርክቻለሁ፣ የራሴን አሻራ አስቀምጫለሁ ማለት እችላለሁ። ወደፊትም ይሄን አጠናክሬ እቀጥላለሁ። ሌሎች የአማራ ምሁራንም ከዚህ ከይሉኝታ፣ ከአድርባይነት እና ከጥቅመኝነት ወጥተው ለዚህ ህልውናው አደጋ ላይ ለወደቀ ህዝብ መጮህ አለባቸው፣ ግንባር ቀደም ሆነው መታገል አለባቸው የሚል ሀሳብ አለኝ።
ወደ መጽሐፉ እንመለስና የአማራነት ፈተና ከዘመነ ወያኔ እስከ ብልጽግና ትንሣኤ የሚል ርዕስ ነው የሰጡት። በ8 ምዕራፎች የተከፋፈለ ነው። አማራን ስሙን ማጥፋት ማጠልሸቱ መቼ የተጀመረ? እውን ቅድም መነሻችን ላይ እንዳልነው ተስፋዬ ገብረአብ እነዛን 3 መጽሐፍት ሲጽፍ የተጀመረ ነው ወይ? ቀደም ብሎ ወደፊት አይሄድም ወይ? እነ ተስፋዬን የወለዳቸው የነበረው የማጠልሸት ዘመቻ አካል አይደለም ወይ?
እንግዲህ አማራን የማጠልሸት ዘመቻው በውል እኔ እስከተገነዘብኩ ድረስ ትህነግ በትግል ሜዳ ላይ እያለ አማራን ጨቋኝ አድርጎ ነው የተነሳው ማለት ነው። እንግዲህ ምን ልንል እንችላለን? አማራ ጨቋኝ ነው ብሎ የተነሳው ትህነግ በ1970ዎቹ አካባቢ ነው ይመስለኝ። ስለዚህ በረሃ እያለ አማራ ጨቋኝ ነው፣ ስለዚህ የትግራይን ሕዝብ ከአማራ ጨቋኝ አገዛዝ አስለቅቃለሁ ብሎ ነው የተነሳው። በኋላ ግን ብቻውን ትግሉ እንደማይወጣው ሲያውቅ በፊት ኢድህን ይባል የነበረውን በበረሃ እንዲመሰረት አድርጎ በኋላ አሁን ብአዴን የሆነውን ማለት ነው እነሱን ይዞ ብአዴኖች ደግሞ ጀግናውን የአማራ ሕዝብ ደጉን የአማራ ሕዝብ እየቀሰቀሱ የመጣ ነው ላንተ ነው በሚል ለጊዜው ጨቋኝ ነው የሚለውን ማጠልሸት ትተው ድምጻቸውን አጥፍተው አዲስ አበባ እስከሚገቡ ድረስ ቆም ብሎ ነበር። መጀመሪያ ጨቋኝ ነው ብሎ መሳል ተጀመረ። በኋላ ደግሞ ትግሉን ውጤታማ ለማድረግ ዝም ተባለ። ህዝቡንም የመጣንልህ ላንተ ነው ብለው እያለፉ መጡ ማለት ነው። ምናልባትም የዛን ጊዜ የአማራ ህዝብ እያጠለሹ ቢመጡ ኖሮ ጎጃምን አልፈው ጎንደርን አልፈው ወሎን አልፈው አዲስ አበባን አይቆጣጠሩም ነበር። ይህን ህዝብ መሸጋገሪያ አድርገው ነው የአዲስ አበባውን ስልጣን የፌዴራሉን ስልጣን መያዝ የቻሉት ማለት ነው። ስልጣናቸውን ከያዙ በኋላ ደግሞ ስልጣናቸውን ለማቆየት እና የሚፈልጉትን የፖለቲካ ዓላማ ለማሳካት የማጠልሸት ዘመቻውን ጀመሩት ማለት ነው። የማጠልሸት ዘመቻው ተሐድሶ ልትለው ትችላለህ። መጀመሪያ ነበረ፣ በኋላ ጸጥ አለ። ስልጣን ከያዙ በኋላ ካረጋገጡ በኋላ ለመቆየት ደግሞ አማራን ማጠልሸት ተጀመረ ማለት ነው። እንዳልኩ ሲጀመር በእነ ተስፋዬ ገብረአብ ነው የተጀመረው። በኋላ ግን የኢህአዴግ ካድሬዎችም ቢሆን በኦሮሚያ፣ በደቡብ እና በተለያዩ የአገሪቷ ክፍሎች እየሄዱ ካድሬዎቹ ክፍለ ህዝብ የሚባሉት ህዝቡን የሚያነቁት የነበሩት ጨቋኝ አማራ፣ ገዢው አማራ እንደዚህ ያደረገህ እያሉ ከ1983 መጨረሻ ግንቦት 23፣ ግንቦት 20 ነው የተቆጣጠረው መንግስት ስልጣኑን። ከግንቦት በኋላ 20 በኋላ ግን ካድሬዎቹ ይሄደው ይሰሩ የነበሩት ህዝብ እየሰበሰቡ ይሄንን ነው አማራን ማጠልሸት ነው። ከዛ በኋላ ነው አማራ የጎሪጥ መታየት የጀመረው። እኔ ራሱ በ83 ባሌ ክፍለ ሀገር ነበር የምሰራው። ከዛ በፊት ነፃነት ይሰማ የነበረው። ወያኔ ስልጣኑን ከያዘ በኋላ ግን ካድሬዎቹ መጥተው ህዝቡን እየሰበሰቡ አማራ እዚህ ምን ያደርጋል? አማራ ህዝብ እየጨቆነ ነው፣ ገዳይህ ነው፣ አፈናቃይህ ነው እያሉ መስበክ ሲጀምሩ እኛም ነፍጠኛ የሚል ስም ወጣልን ማለት ነው። እነ ታምራት ላይኔ ሀረር ድረስ እየሄዱ ህዝቡን እየሰበሰቡ አማራ ምን ሊያደርግ እዚህ መጣ፣ አማራ ጨቋኝ ነው እያሉ ራሳቸው የአማራ ልጆች ነን የሚሉት ሰዎች ናቸው አማራን ሲሰድቡት ሲያሰድቡት የነበረው ማለት ነው። ከዛ በኋላ ቀስ በቀስ እንግዲህ ያን እየተከተለ አማራ ነፍጠኛ ስም ተሰጠው። ከዛ ያን ተከትሎ ደግሞ የተለያዩ ተጽዕኖዎች ይደርሱበት ጀመር። ልጆቹን ትምህርት ቤት እንዳያስተምር፣ በራሱ ቋንቋ መዳኘት እንዳይችል፣ መናገር እንዳይችል ተደርጎ ግፉ እየተባባሰ እዚህ ደረሰ ማለት ነው። በፊት አማራ ሌላ ክልል ያለው አማራ ልጆቹን ማስተማር አይችልም ነበር። ምክንያቱም ልጆቹ አማርኛ ቋንቋ መማር አይችሉም፣ ሌላ ክልል እያሉ ማለት ነው። በራሱ ቋንቋ መዳኘት አይችልም። የስራ ቋንቋው ሌላ ነው። ስለዚህ አስተርጉሞ ማመልከቻ እያጻፈ ነበር ይዳኝ የነበረውና ፍትህ አልነበረውም፣ ዲሞክራሲ አልነበረውም። እንደ ሁለተኛ ዜጋ በሀገሩ ኢትዮጵያ እንደ ሁለተኛ ዜጋ ነበር ይታይ የነበረው። አሁን ደግሞ ጭራሽም ሀብት ካፈራበት ከኖረበት ቀዬ እንዲፈናቀልና ሌላው ቀርቶ እስትንፋሴን እንኳ ይዤ ልውጣ፣ ንብረቱን ውሰዱ፣ ነፍሴን ይዤ ልውጣ ሲባል መንገድ እየተዘጋ በመንገድ ላይ እንዲቀር፣ እየታረደ እንዲቀር፣ እንዲያልፍ ነው እየተደረገ ያለው ማለት ነው። ይሄ ነው ሰማይ። በአማራ በጅምላ ተጨፍጭፏል። ይሄ ግልጽ ነው። ለዚህ እኮ በአይናችን እያየን ያለ ነው። ለምሳሌ በደኖ ጥሩ ምሳሌ ነው። ሚዲያ የዘገበ ነው። አገር የሚያውቀው ነው። ዓለም የሚያውቀው ነው። ሰዎች በበደኖ ገደል ውስጥ ከነፍሳቸው እንዲጣሉ ተደርጓል። ይሄ አንዱ ነገር ነው። ሌላው አሁን እንኳን ለውጥ መጣ ከተባለ በዚህ 4 ዓመት ውስጥ የማይካድራውን ጭፍጨፋ እንደ ምሳሌ ማንሳት ይቻላል። ይሄ በተጨባጭ የተፈጸመ ነው። የግፉ ሰለባዎች በአካል የሚነግሩን ነው። ተፈናቃዮቹ እዚህ ደብረ ብርሃን ከተማ ድረስ አሉ። ሄደህ ስታነጋግራቸው የሚነግሩ ይሄንን ነው። ስለዚህ ጭፍጨፋ በየቦታው በየጊዜው እየተፈጸመ ነው። ቀደም ሲል ስለ በጅምላ ሕዝብ አልተጨፈጨፈም ሲባል ነበር። አሁን ግን የአደባባይ ሚስጥር ሆኗል። ሞት የረከሰበት ዘመን ላይ ደርሰናል እና በትክክል evidence ኦች፣ በትክክል ማስረጃዎች አሉ። በእነዚህ ማስረጃዎች መሰረት ነው መጽሐፍ ስጽፍም ዝም ብሎ ተነስቶ መጻፍ አይቻልም። በትክክልም ጅምላ መጨፍጨፍ የጅምላ ጭፍጨፋ ሰለባ ሆኗል የአማራ ሕዝብ ያልኩት ሁለቱም ብናነሳ የበደኖውን እንኳ እና የእንትን የማይካድራውን እንኳ ማንሳቱ በቂ ነው። የጭናው ለምሳሌ የጭናው ጭፍጨፋ እንደዚሁ ጥሩ ማሳያ ነው። ስለዚህ በዚህ ዘመን በአማራ ልክ በጅምላ የተጨፈጨፈ እና የጅምላ ጭፍጨፋ ሰለባ የሆነ ህዝብ የለም። ደፍሬ የምናገረው ይሄንን ነው። በመጽሐፌ ውስጥም የጠቀስኩት።
ይህን በአማራ ላይ የተፈጸመ የጅምላ ጭፍጨፋ ግን ጉራ ፈርዳ ምን በለው፣ ማይካድራ ምን በለው ወይም ጭና ወይም ሌላ አካባቢ ያለውን ሌላው ኢትዮጵያዊ ሲያወግዘው ብዙም አይስተዋልም።
በመገናኛ ብዙኃንም ብዙ አይዘገብም። ዓለም አቀፉ ማህበረሰብም ምንም አይልም። አንዳንዶቹም ባላየን ያለፋቸው፣ አንዳንዶቹም ደግሞ ገልብጠው ለሚያለቅሱት ነው ወግኖ የምናየው። ለምሳሌ ማይካድራ ጭፍጨፋ የተጨፈጨፉት ትግራዮች ናቸው ወደሚል ያዘነበሉ መረጃዎች ሁሉ በዓለም አቀፍ መድረኮች እየታዩ ነው። ምናልባት ለዚህ ቀደም ብሎ የተሰራው የማጠልሸት፣ ስም የማጥፋት፣ ገዳይ ጨፍጫፊ አድርጎ የመሳል ዘመቻ አስተዋጽኦ ይኖረው ይሆን ወይስ እኛ በአግባቡ ስላልዘገብን በአግባቡ ለዓለም አቀፉ ህብረተሰብ ስላላደረስን?
ዋናው ነገር የኛ በሚገባ ለመስራት ነው። የአማራ ሕዝብ አንድ ሆኖ፣ የአማራ ምሁር አንድ ሆኖ የደረሰብንን ግፍ ጮክ ብለን ድምጻችን ከፍ አድርገን ማሰማት አለብን። ባለቤት ካልጮኸ ጎረቤት አይረዳም። ያው እንደምታውቀው ጅራፍ ራሱ ገርፎ ራሱ ይጮሃል ነው። ትህነግ ራሱ ጨፍጭፎ ራሱ ደግሞ ተጨፈጨፍኩ ብሎ ያወራል። ይሄ እንግዲህ የአክቲቪስቶቹ የማህበራዊ አንቂዎቻቸው የነሱ ዓላማ ነው፣ የነሱ ስራ ነው። የአማራ ሕዝብም በዛው ልክ ቢሆን ከዛ በላይ ሆነ የተጎዳ ማህበረሰብ ስለሆነ ከዛ በላይ ድምፅ ማሰማት ነበረበት። እኔ በዋናነት የምለው በአግባቡ ድምፃችንን ባለማሰማታችን፣ የአማራ ምሁራኖች ስራችንን መስራት ባለመቻላችን ይመስለኛል አንዱና ዋነኛው ማለት ነው። ሁለተኛው ትህነግ ቀላል ቡድን አይደለም። 27 ዓመታት በትረ ስልጣን ይዞ ብዙ ዲፕሎማሲ ግንኙነት የመሰረተ ነው። ሌላው ልጆቹን priority እየሰጠ የትግራይ ልጆችን ወደ ውጭ ሀገር እየላከ አስተምሯል። ስለዚህ እነዚህ በቴክኖሎጂ የመጠቁ ናቸው፣ በ communication ስራዎች የመጠቁ ናቸው። እድሉን አግኝተዋል፣ ተምረዋል። መንግስት ስፖንሰር እያደረገ አስተምሯቸዋል። ምክንያቱም ራሳቸው ስለነበሩ ማለት ነው። ዛሬ ደግሞ ትህነግ የታላቋን ትግራይ መሰረታለሁ ብሎ እየተፈራገጠ ባለበት በአሁኑ ሰዓት የትግራይን በደል የሚያጮሁት እነዛ ሰዎች ናቸው። እነዛ በኢትዮጵያ ሕዝብ በጀት፣ በኢትዮጵያ መንግስት በጀት የተማሩት አክቲቪስቶች ናቸው ዛሬ ስራቸውን እየሰሩ ያሉት ማለት ነው። ያም ሆኖ የአማራ ምሁራን፣ የአማራ ሕዝብ ተባብሮ በሚቻለው መንገድ ሁሉ ድምፁን ማሰማት አለበት። ውጭ ያለው ዳያስፖራ አለ፣ ሀገር ውስጥ ያለው የተማረ ማህበረሰብ አለ፣ በኢኮኖሚ አቅማቸው ጥሩ አቅም ላይ ያሉ ሀገር ውስጥ በውጭ የሚኖሩ የአማራ ባለሀብቶች አሉ። እነዚህ ሁሉ ተረባርበን ለአማራ ሕዝብ ባለመጮኻችን ይመስለኛል ጩኸታችን እየተነጠቀ ነው። ይሄ ነው። ሌላው ትህነግ 27 ዓመት በመንግስትነት ቦታ ላይ በነበረበት ጊዜ የፈጠረው ዲፕሎማሲያዊ ግንኙነት አለ። እነዛ ዲፕሎማሲያዊ ግንኙነቶች የራሳቸው ጥቅም አላቸው። ጥቅሙ ምንድን ነው? በዛ በነበረው ወዳጅነትና በተመሰረተ ግንኙነት የአማራ ለትግራይ ህዝብ የመወገን፣ በዛ ወቅት የነበሩት ዲፕሎማቶች ለትግራይ ህዝብ የመወገን፣ ለትግራይ የመወገን፣ ትህነግ እንደተጎዳ አድርጎ የማቅረብ ዓላማ አላቸው። ይህን ነው እየፈጸሙ ያሉት ማለት ነው። ሌላው ደግሞ የኢትዮጵያ አንድነትን የማይፈልጉ አሉ። የውጭ መንግስታት ቢሆን ግብፅን ብትወስድ፣ Europe ብትወስድ፣ ራሷ አሜሪካን ብትወስድ የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊነት የማይፈልጉ አሉ። አንዳንድ የሚሰራቸው ስራዎች ስላሉ እነዚህ ስራዎች ከተሰሩ ለውጥ ይመጣል፣ ኢትዮጵያ ትበለጽጋለች፣ ታድጋለች የሚል አስተሳሰብ ስላላቸው እና ይህንን ደግሞ ኢትዮጵያዊነትና ጸንቶም የሚያቆመው አማራ ነው የሚል አስተሳሰብ ስላላቸው አማራን በተለያየ መንገድ ሊዋጉት ይፈልጋሉ። ተበድሎም እንዳልተበደለ አድርገው ያቀርባሉ። ሞቶም እንዳልተገደለ አድርገው ለማቅረብ ይሞክራሉ። ይሄን አይነት መሸፋፈን ስላለ እና ሳቦታጅ ያለ ስለሆነ ነው አማራ እየተገደለ እንዳልተገደለ እየተተረከ ያለው ማለት ነው። ይህን ግን ሰብረን መውጣት የምንችለው ራሳችን የአማራ ህዝቦች፣ የአማራ ልሂቃን፣ የአማራ ባለሀብቶች እና የአማራ ዲያስፖራዎች ነው።
አማራውን ለማጥቂያ መንገድ ከሚውሉት ተግባራት አንዱ መሪ እንዳይኖረው ማድረግ ነው። መሪ እንዳይኖረው ለማድረግ ደግሞ መሪዎቹን በማጠልሸት፣ ስም በማጥፋት፣ ከህዝብ በመነጠልና ለይቶ በማጥቃት የሚሰሩ ስራዎች አሉ የሚባል ነገር አለና እርስዎ ደግሞ በምክር ቤቱም ውስጥ ለአንድ ዙርም ቢሆን ነበሩ። በዛ ውስጥ በተለይ ከፍተኛ ባለስልጣናትን በመሾም በመሻር ሂደት ውስጥ የሚነሱ አንዳንድ ነገሮች አሉና አማራ መሪ እንዳይኖረው ይሰራበታል ብለው ያምናሉ? እንዴት ነው እሱ የሚሰራው?
በእኔ አስተያየት አዎ፣ አማራ የሚያሻግረው መሪ እንዳይኖር ይፈልጋል። ጠንካራ መሪዎች ወደፊት እንዳይወጡ ይፈልጋል። በሁለት ምክንያት ነው። ጠላቶቻችን ጠንካራ መሪዎች እንዳይወጡ ይፈልጋሉ። ይሄን የሚሰሩት በእጅ አዙር ነው። የራሳቸውን አሻንጉሊቶች አስቀምጠው እነዛ አሻንጉሊቶች ታታሪዎቹን ወደ ግንባር እንዳይወጡ፣ ታጋዮቹን ወደ ግንባር እንዳይወጡና እዛው እየደፈጠጡ እንዲያስቀሯቸው ያደርጓቸዋል። ይሄ ነው አንዱ ነገር ማለት ነው። ሁለተኛ ጠንካራ የሚባለው ሰው ተሸማቆ እንዲቀር እዛው አባል በሚባለው በራሱ የብአዴን አባል በሚባለው በካድሬው እንዲሸማቀቅ ይደረጋል። የማይሆን ታርጋ ይለጠፍለታል፣ የማይሆን ስም ይሰጠዋል። ይኸው ነገር ደግሞ በሚዲያ ይለቀቃል። ከዛ ህዝብ ደግሞ የዋህ ነው፣ እውነት ይመስለዋል። ህዝብ ያምናል። ህዝብ ደግ ነው። ህዝብ የነገርከውን ይሰማል። የአማራ ህዝብ ደግሞ እንደዛ ነው። እስከሚነቃብህ እስከሚያውቅ ድረስ ይቀበላል። በቴሌቪዥን ወጥቶ ሲናገር እከሌ ሌባ ነው ሲል፣ እከሌ ሙሰኛ ነው ሲል እውነትም ነው ብሎ ይቀበላል። አሁን ግን እየተረዳው ነው። ህልውናው አደጋ ላይ ሲወድቅበት እየተረዳው ነው። በዚህ ምክንያት የአማራ ህዝብ አሁን ችግር ውስጥ እንዳለ በሚገባ ተገንዝቧል። ፈተና ላይ እንዳለ በሚገባ ተገንዝቧል። በተለይ ጦርነቱ እዚያ አፍንጫው ላይ በደረሰበት ጊዜ ወንድሞች፣ እህቶቹ፣ ልጆቹ ሲገደሉበት ራሱን እያደራጀ ስንቅ እያስተባበረ ግንባር እየሄደ ፋኖን እየደገፈ ራሱን ከህልውና አደጋ ለመታደግ ጥረት ያደርጋል። ነገም እሱን የሚወክሉትን መሪዎች ይፈጥራል ብዬ አስባለሁ። ነገር ግን መሪ እንዳይወጣ የሚፈለገው እንዳልኩ አንደኛ ለወዳደር ካድሬዎች ጠንካራ ጠንካራው እንዲደፈጠጡ ስለሚደረግ ይህን ደግሞ የሚሰሩት ከኋላ ያሉ የጠላቶቻችን ስውር እጆች ናቸው። ስለዚህ ይህን መታገል ያስፈልጋል። አማራ ወደፊት ጠንካራ መሪዎች ማውጣት አለበት የሚል እምነት አለኝ።
እንግዲህ ለአማራ ተተኪ መሪዎችንም የማፍራት ኃላፊነት የነበረበት ራሱ ብአዴን ነው። መጀመሪያ ኢህዴን ተብሎ አማራው ከኢትዮጵያዊነቱ ዝቅ ስለማይልለት ኢህዴን በሚል ስያሜ በትግል ውስጥ ቆየ። ብዙ ወጣቶች አልቀው 17 ዓመት የትጥቅ ትግል በኋላ ኢህዴን ከህወሓትም ከሌሎች ድርጅቶችም ጋር ታግሎ ደርግን ካስወገደ በኋላ ደግሞ ስሙን ወደ ብአዴን ዝቅ አደረገ። ወደ ብአዴን ዝቅ ሲያደርግ ደግሞ አማራ ነኝ ካለ የአማራ መሪዎችን ማምጣት ሲገባው በማንነታቸው ጥርጣሬ ያለባቸው ሰዎችን ጭምር ወደፊት በማምጣት ለረጅም ዓመታት ቆየና ጠንካራ መሪ አላወጣም። እንደ ማሳያ የሚቀርቡት እነ ታምራት ላይኔ ስኳር ልሰዋል ተብለው እስር ቤት ገቡ። እና አባይ ፀሐዬ ደግሞ የስኳር ፋብሪካውንም በልተው በመንግስት ላይ ነው ነፍጥ ያነሱት። እና አባይ ፀሐዬን የሚሸከመው ህወሓት በኩንታል ስኳር የሰረቁትን እነ ታምራት ላይኔን ግን ከርቸሌ ነው ያወረደው። ያን ሲያደርግ ዝም ብሎ አይቷል የሚሉ ሰዎች አሉ። እርስዎ እንዴት ዳሰሱት? ብአዴንንም በዚህ መጽሐፍ ውስጥ ስለዳሰሱ።
ብአዴን በሁለት ምዕራፎች ስለ ብአዴን ጽፌያለሁ። ስጽፍ ደግሞ በትክክል የታዘብኩት እና የተገነዘብኩት ያየሁት ትክክል ነው። በትህነግ ውስጥ ምንም አይነት ወንጀል ውስጥ ቢሰራ ትህነግ ይሸፋፈንላቸዋል። በአማራ ውስጥ ግን እንደዛ አይደለም። በመጀመሪያ ደረጃ እኔ የማማርረው ትህነግ ብቻም አይደለም። የአማራ ሕዝብ መሪ ያጣበት ምክንያት በትግል ተጽዕኖ ብቻም አይደለም። ራሳቸውም የአማራ አመራሮችም ደህና መሪ እንዲወጣ ባለመፈለጋቸው ጭምር ዝምታን በመምረጣቸው። ዝምታን የመረጡበት ምክንያት ደግሞ ድምፅ አጥፍተው ካልኖሩ የትህነግ በወቅቱ ሿሚና ሻሪ ስለነበረ እና እጀ ረጅም ስለነበረ ከወንበራቸው በቀላሉ እንደሚመነጭቃቸውና እንደሚወረውራቸው ይታወቃል። ከዛ ደግሞ መወርወር ብቻ አይደለም፣ እስከ ዘብጥያም እስከ እስር ቤትም ሊወረወሩ እንደሚችሉ ይታወቃል። ዞሮ ዞሮ የታምራትን በተለየ ሁኔታ ነው የማየው። ታምራት ላይኔን በተለየ ሁኔታ ነው የማየው።
ተቋድሷል ተብሎ አዎ ከትግሉ መስመር እንዲወጣ ተደርጓል። ወደ እስር ቤት ተወርውሯል። ትክክል ነው። ነገር ግን በወቅቱ ምን ያህል ለአማራ ተቆርቋሪ ነው የሚለውን እኔ በተለየ ሁኔታ ነው የሚያወጣው። ታምራት ላይኔ አማራ ጨቋኝ ነው ከሚሉ ከፍተኛ የኢህአዴግ ካድሬዎች መካከል አንዱ ነው ብዬ ነው። ይሄ ነው አቋሜ። ምክንያቱም በህዝብ ስራዎች ላይ ገና እንደመጣ ቅድም እንደገለጽኩልህ ገና እንደመጣ አማራ ጨቋኝ ነው፣ ለምን አማራ ወደ ደቡብ ሄደ፣ ለምን ወደ ኦሮሚያ ሄዶ ሰፈረ የሚል አቋም የነበረው ሰው። ስለዚህ ታምራት ጥሩ ምሳሌ አይሆንም ለዚህ ማለት ነው። ነገር ግን ወደፊት መጥተው የተመቱ እንዳይወጡ ተደረጉ አመራሮችን ማየት ይቻላል። ለምሳሌ ታጋይ ሙሉ አለም ካለኝ መረጃ አንጻር ለአማራ ሕዝብ የሚቆረቆር እና ጎበዝ የነበረ ሰው በኋላ ግን እንደሰማሁት በጥይት እንደተገደለ ነው። እና በአጠቃላይ ስርዓቱ ወያኔ የዘረጋው ስርዓት የአሰራር ስርዓት ጠንካሮችን ወደፊት ለማምጣት እንዳይቻል አድርጎ የሰራው ስለሆነ ለዚህ ነው አማራ መሪ ያጣው የሚል ሀሳብ ነው።
ሙስናንም በዚህ ውስጥ ስለነኩት በኢህአዴግ ዘመን ሙስና በጣም ስር እንደሰደደ አገሪቱን የሚመሩት ጠቅላይ ሚኒስትር ጭምር እስካልተያዙ ድረስ መስረቅ ስራ ነው ብለው በፓርላማ በድፍረት ንግግር ያደረጉበት ዘመን ነበረ። ዶክተር አብይ የእርስዎ ሞክሼ ወደ ስልጣን ሲመጡ ደግሞ ሙስናን በትክክለኛ ስሙ ሌብነት ብለው ጠርተዋል። ሌብነት ብለው በጠሩበት ወቅት ግን አሁንም በገፍ መሬት የሚቸበቸብበት በየከተሞች አንድ የድሃ ልጅ ባንክ ቤት ስራ ለመቀጠር እስከ 200 ሺህ ብር ጉቦ የሚጠየቅበት በአጠቃላይ የስራ መደቦች የሚሸጥበት ዘመን ላይ ደርሰናል እና ከኢህአዴግ ምን ልምድ ወስዶ ነው ሙስና አሁን እዚህ ደረጃ የደረሰው? ኢህአዴግን ከሙስና አንጻር እንዴት ነው የፈተሹት በዚህ መጽሐፍ ውስጥ?
በነገራችን ላይ በኢህአዴግ ጊዜም ሌብነት ነበር። ሀገር የሚያውቀው ህዝብ በሚገባ የተገነዘበው ሌብነትና ሙስና ያለበት ነበር። አሁን ደግሞ ለውጥ ከመጣ በኋላ ብሷል ብሷል። ደብረ ብርሃን ከተማን ብወስድልህ ለምሳሌ ከፍተኛ ገንዘብ ፈሶባቸው የሚሰሩ መንገዶች አመት ባልሞላ ጊዜ ውስጥ ይፈራርሳሉ። ዞር ዞር ብለህ ብትመለከት በቀበሌ 6 የሚያልፈው መንገድ 6 ወር ሳያገለግል ፍርስርስ ወጥቷል። በጣም ያዘነው ደግሞ ወደ ቀበሌ 4 ወደ ፋብሪካ ወደ ልብስ ፋብሪካ የሚሄድ መንገድ አለ። እሱም 3 ወር አላገለገለም። የህዝብ ገንዘብ ፈሶበታል፣ የህዝብ ላብ ፈሶበታል። የህዝብ ግብር ከፍሎ ነው ልማት የሚሰራው። በችግር የሚሰበስባትን ገንዘብ ያው ግብር ይከፍላል። በዛ ነው እንግዲህ ልማት የሚሰራው። ከዛ ላይ የኢህአዴግ ባለስልጣኖች አሁን የብልጽግና ያንን ይሰርቁታል። የሚያሳዝን ይሄ ነው። ስለዚህ ምንድነው በኢህአዴግ ጊዜ የነበረ ሌብነት አለ። አሁን ደግሞ ብሷል። አሁን ደግሞ ምንድነው እንደው ከስልጣን ሳልነሳ የድርሻ ልውሰድ በሚል ፈሊጥ ዘረፋው ተባብሶ ነው የቀጠለው። ይህም ደግሞ የሚሆንበት ምክንያት ሙሰኛ ምንም አይደረግም። በኢህአዴግ ዘመን በብልጽግና ዘመን ቢሆን ዘራፊ ተይዞ ሲፈረድበት አታይም፣ እርምጃ ሲወሰድበት አታይም። ስለዚህ ምንም እርምጃ እስካልተወሰደበት ድረስ ሌላውም ስልጣን እንደያዘ ሌብነቱ ነው የሚቀጥለው ማለት ነው። ስለዚህ በዶክተር አብይ ዘመን ቢሆን ሌቦች አሉ። እንግዲህ አልተሻሻለም። ይሄ ደግሞ እርምጃ ባለመወሰድ ምክንያት ነው። ይሄ ደግሞ ኢኮኖሚያችንን እየጎዳ ነው ማለት ነው። ሙሰኛ ሲሾም ነው የምታየው። ሌባ አሁንም በብልጽግና ዘመን ሲሾም ታያለህ፣ ቦታ ሲሰጠው ታያለህ። ምናልባት ቦታ ይቀየርለታል ወይ ለትምህርት ይላካል። ምንም እንደማይደረግ ስለሚያውቀው ሌላውም እከሌ ምንም አልተደረገም በሚል አስተሳሰብ አሁንም ዘረፋውን እያቀጣጠለ ነው የምታየው። የሚዘረፈው ደግሞ ከህዝብ ገንዘብ ነው፣ ከህዝብ ኪስ ነው። ይሄ ነው እየተደረገ ያለው። አሁን በግልጽ ነገር ደግሞ በአካባቢ ያለው የአማራን ሁኔታ ነው ማለት ነው። በአማራ ሁኔታ ማን እንደዘረፈ ይታወቃል። ማዘጋጃ ቤት ሄደህ መሐንዲሶች አንዲት የቦታ ጉዳይ ለማስፈጸም ስንት እንደሚጠይቁ እናውቃለን። እንደሚሳሳቱ እኛንም ሁሉ ጠይቀዋል። እኛ ነን እኛ እንታገላለን እንደምንለው ቢጠይቁ ሲጠይቁ ታያለህ። ሌሎች ደግሞ ይነግሩሃል። ህዝቡ እኛ ህዝቡ ውስጥ ነው ያለው። ህዝቡ ያከብረናል፣ ይወደናል። ስንት ብር ከፍሎ ስም እንደሚያዞር፣ ስንት ብር ከፍሎ ህጋዊ ሰነድ እንደሚያገኝ ይታወቃል። በየቦታው ሌብነት አለ። ትራንስፖርት ዘርፍ ላይ ብትሄድ ሌብነት አለ። ብቻ እጅ መንሻ በአሁኑ ሰዓት ማለት ነው። እጅ መንሻ ሳትከፍል ጉዳይህን የማትፈጽምበት ደረጃ ላይ ደርሰናል። ይሄ እንግዲህ እንዴት ሊቀጥል ቻለ ከኢህአዴግ ዘመን ስትል እንግዲህ አንድ ነገር አለ፣ አንድ የማስበው ነገር አለ። ኢህአዴግ ሰዎች ኢህአዴግ አክስመን ብልጽግናን መሰረቱ ነው። ብልጽግና ሲመሰረት ግን ሰዎች ያው ናቸው። ብዙ ሰዎች የኢህአዴግ አባል የነበሩ ሰዎች አሁን የብልጽግና ሰዎች ናቸው። ስለዚህ እነዚህ ሰዎች ደግሞ ተመሳሳይ ሰዎች ናቸው። ተመሳሳይ ሰዎች እስከሆኑ ድረስ ባህሪያቸውን ይዘውት ነው የሚመጡት። ሰው አልቀየርክም። ሌብነትን የተለማመደ ባለስልጣን በኢህአዴግ ዘመን የነበረ አሁን በብልጽግና ጊዜ ካመጣ የአሁኑ ይቀጥላል። ለብአዴኖች ለምሳሌ የሰማነው ነገር አለ በሚዲያ፣ እኔ በሚዲያ ነው የሰማሁት፣ አንተም ሰምተው ሊሆን ይችላል። በሊጥ ተሰረቀ፣ ይሄን ያህል ሚሊዮን ብር ተከፋፈሉት ብለው አቶ ጸጋዬ አራጌ አጋልጠው ነበር። ይህም በሚዲያ ሲንሸራሸር ነበር፣ በመረጃ ቴሌቪዥን ሲቀርብ ነበር። እንግዲህ እነዚህ ሰዎች አሁን ዘረፉ የሚባሉት የብልጽግና ሰዎች ናቸው። በፊት ደግሞ በግልጽ አውቃቸዋለሁ፣ ኢህአዴጎች ነበሩ። ስለዚህ በኢህአዴግ ጊዜ የነበሩ በሌብነት ላይ የተሰማሩ ሰዎች እና ሌብነት ላይ የተለማመዱ ሰዎች በብልጽግና ውስጥ ካሉ ያን የለመዱት መፈጸማቸው አይቀርም። ይሄ ነው እየሆነ ያለው። ስለዚህ መንግስትና ህዝብ ስርዓት ዘርግቶ መታገል ካልቻለ ይሄ ሙስና ሊቀር አይችልም። እንዲያውም እየረቀቀ እየሆነ ምናልባትም አይን ያወጣ እየሆነ ማለት ነው። በጥቅም ትስስር የ patronage network በሚባለው በኢህአዴግ ጊዜ ሌብነት ሲፈጸም ነበር። አሁንም በብልጽግና ጊዜ ያስስራል። በየቦታው ስትሄድ አንድ ጉዳይ ለማስፈጸም ስትሄድ በግልጽ ሌብነት እየተፈጸመ ነው። ትልቅ ጓደኞች ጋራ ከትናንት በስቲያ ውይይት እያደረጉ ነበር። ምንድን ነው ያለኝ አንዱ ሰው፣ በአሁኑ ሰዓት የማይፈጸም ነገር የለም፣ የማይፈጸም ነገር የለም። አንተ ብቻ ገንዘብ ለመስጠት ዝግጁ መሆን አለብህ በሚል ቋንቋ ነው የገለጸው። ወንጀልም ቢሆን ወንጀልነቱ ይሰረዛል፣ ተጠያቂነት ትድናለህ። ሌባም ሆነ ብትቀርብ ሌብነቱ ይፋቅልሃል፣ አይነሳብህም። ቅዱስ ትባላለህ፣ ሰርቀ ቅዱስ ትባላለህ። የማይፈጸም ነገር ህግ የሚከለክለው ነገር ቢኖር የማይፈጸም ነገር የለም። ዋናው ነገር ድርድር ብቻ ነው። አንተ ገንዘቡ ላይ ለመስጠት ፈቃደኛ መሆን፣ የሚጠይቁህ ለመፈጸም ፈቃደኛ መሆን ብቻ ነው። ይህን ካደረግክ የማይከፈልልህ ዘርፍ የለም። ይህ የሚያሳየው ምን ያህል ሙስናው ሌብነቱ ምን ያክል ከፍተኛ ደረጃ ላይ እንደሚደርስ የሚያሳይ ነው። በዚህ መልክ ነው ልገልጽ የምችለው።
ምክንያቱ ምንድን ነው? በዚህ ደረጃ የስነ ምግባር ዝቅጠት ውስጥ እንድንገባ ዋናው ምክንያት ምንድን ነው?
ዋናው ምክንያት የስርዓት አለመኖር፣ የቁጥጥር ስርዓት አለመዘርጋት፣ የተጠያቂነት አሰራር አለማስፈን፣ ይሄ ዋናው ነገር። የሞራል ከፍታ ልልህ አልችልም። ሰው የሞራል ከፍታው ከፍተኛ ደረጃ ላይ በሚደርስበት ጊዜ ሌብነትን ይጸየፋል። ነገር ግን አሁን ሌብነት ብልጠት፣ ሌብነት የመቅበሪያ መንገድ፣ ሌብነት ብልጠት እየሆነ እየተቆጠረ ማህበረሰባችንም ይሄን እያሞገሰ እሷ ጎበዝ ነች፣ እሱ ጎበዝ ነው፣ የድርሻው ነው እያለ ቀደም ያለውን ተረት አለ። ሲሾም ያልበላ ሲሻር ይቆጨዋል የሚባለው ተረት አለ። ድሮም ቢሆን ለጉቦ መልካም ስም ይሰጠው ነበር። ማህበረሰባችን ጉቦ ይከፍል ነበር። ስለዚህ ዛሬም ያን ፈሊጥ ይዞ መጥቶ ሰው ካድሬው ባለስልጣኑ ይህን እየተገበረ ነው። ማህበረሰባችንም ይህንን አያወግዝም። ለምሳሌ በአካባቢ ያለ ሌባ እያለ ምንም አይልም። በፊት ለፊት ያለ መንገድ በህዝብ በጀትና በመንግስት በጀት እንደተሰራ እየታወቀ መንገዱ ሲበላሽ መንገዴ ተበላሽቷል ብሎ እስከ መጨረሻ አንድ ሆኖ አይታገልም። ሌባውን እያየ እንዳላየ የመሆን አዝማሚያ አለ። ይሄ የፈጠረው ከዚህ ውጭ ግን ዋናና ኃላፊነቱን መውሰድ ያለበት የመንግስት ገዢው መንግስት ስርዓት ማበጀት፣ እግር በእግር ተከታትሎ ተጠያቂዎችን ያለመያዝ፣ እንዲጠየቁ ያለማድረግ፣ የአሰራር ስርዓት አለመዘርጋት። የይስሙላ ብቻ ጸረ ሙስና ኮሚሽን አቋቁመ ቢሮ ስለከፈተ ሙስና ይቆማል ማለት አይደለም። ስለዚህ ቁርጠኝነት ያለመኖር ከመንግስት በኩል የሚል፣ ሌላው በስርዓት ትምህርታችን ውስጥ ተገቢውን ይዘት ያለመቅረጽ፣ ልጆችን ኮትኩቶ ያለማሳደግ፣ ሌብነት የሚጸየፍ ትውልድ፣ ማጭበርበር የሚጸየፍ ትውልድ ያለማፍራት ነው ችግሩ ማለት ነው። ስለዚህ ይሄ ስርዓት ትምህርታችን ላይ መሰራት አለበት። ሃይማኖት ተቋማት ይህን ስራ መስራት አለባቸው፣ ሌብነት መጥፎ እንደሆነ። ወላጆችም ይሄን ነገር መስራት አለባቸው። ወላጅ ሌባ ከሆነ ልጅ ሌባ የማይሆንበት ምክንያት የለም። ስለዚህ የብዙ ባለድርሻዎች ርብርብ የሚፈልግ ጉዳይ ነው። ስለዚህ ብዙ ባለድርሻዎች ተገቢ ስራቸውን ባለመስራታቸው ምክንያት አሁን ብዙ ሌቦች ተፈጥረዋል። ሌብነትም ደግሞ ነውር አይደለም ስታየው፣ ሌባው ሌባ እንደሆነ እያወቀው ያን ተወዳጅ ሆኖ ይቀጥላል። አትጸይፈው፣ ማህበረሰቡ ያገለው ይሄ የፈጠረው ችግር ይመስለኛል። ብዙ ነገሮች ናቸው ሊነሱ የሚችሉት በዚህ በአጭር ቃለ መጠይቅ ብዙ ነገሮች ማንሳት ስለማይቻል ነው እንጂ የሌብነቱ መንስኤና ሌብነቱ የማይቆምበት ምክንያት በጣም በርካታ ነው።
ሌላ ርዕሰ ጉዳይ እናንሳ። ከዚሁ ጋር ተቀራራቢነት ያለው ከኢኮኖሚ አሻጥር ጋር የተያያዙ በተለይ አማራ ክልልን የለማ የተማረ ህብረተሰብ ያለበት ያደገ አካባቢ አድርጎ በመሳል በአንጻሩ ደግሞ በመሰረተ ልማት እጅግ ወደ ኋላ እንዲቀር የማድረግ ስራዎች ይሰሩ ነበር በኢህአዴግ ዘመን። አብነት ይህን እንኳ ብናነሳ ያለንበትን ደብረ ብርሃን የደብረ ብርሃን አዋሽ አንኮበር መንገድ መጀመር የነበረበት በብዙ ዓመታት ቀደም ብሎ ነበረ። ይሄኛው ተሰርዞ የአዲስ አዳማ የፍጥነት መንገድ እንዲሰራበት በጀቱ የዞረበት ዘመን እንደነበረ እናስታውሳለን። ከዛ በኋላም በጠቅላይ ሚኒስትር መለስ ዜናዊ ዘመን፣ ከዛም በአቶ ኃይለማርያም ደሳለኝ ዘመን፣ ከዛም በዶክተር አብይ ዘመን ይሄ መንገድ ይሰራል እየተባለ የአማራ ክልልን ኢኮኖሚ በከፍተኛ ደረጃ ሊገነባ የሚችል ወደ ወደብ በእጅጉ የሚያቀርብ መንገድ እስካሁንም አልተጠናቀቀም። የሰንቦ ሀገረ ማርያም ከሰም አዋሽ መንገድ ረጅም ጊዜ የፈጀ ነው። አማራ ክልል ላይ ያሉ የቱሪስት መዳረሻ ቦታዎችን ብንወስዳቸው ራስ ደጀን ወይም ሰሜን ፓርክን ብንወስድ፣ የጭስ አባይ ፏፏቴን ብንወስድ፣ የላሊበላ ውቅር አብያተ ክርስቲያናትን ብንወስድ ሁሉም የአስፋልት መንገድ የላቸውም። ትርፍ አምራች የሚባሉት እነ ደብረ ኤልያስን ይዞ ወንበርማ እስከ ቻግኒ ድረስ ያለው በጣም ትርፍ አምራች የሚባል አካባቢ ግን ደረጃውን የጠበቀ መንገድ የሌለው አካባቢ ነው። እነዚህ ሁሉ አሻጥሮች ክልሉም እንዳይለማ በሌላው በኩል ያለው አማራም ልክ ተሰዶ አጥቶ የሄደ አይነት ስሜት እንዲሰማው የማድረግ ስራዎች አልተሰሩም።
ትክክል ነው። ምክንያቱም እንግዲህ አንድን ህዝብ በተለያየ መንገድ ነው የምትጎዳው ማለት ነው። ኢህአዴግ መንግስትነትን እንደያዘ የአማራ ህዝብም እንደሌላው ማህበረሰብ ያልፍልኛል ብሎ ያስብ ነበር። እኔም እንደ አማራ ማህበረሰብ ተወላጅ ይህን ነው ማስብ የነበረው። በቃ ለውጥ መጥቷል እንጠቀማለን የሚል አስተሳሰብ ግን አልነበረም። የመጀመሪያው በአንድ ፊት አማራ ገዢ ነው ጨቋኝ ነው ብሎ ያጠለሹናል። በሌላ ፊት ደግሞ አማራ አስቀድሞ ገዢ ነበረ የሚል ስዕል ስለፈጠሩ ተጠቃሚ ነው፣ ከሌሎች አካባቢዎች የተሻለ ነው፣ በብዙ ተጠቃሚ ሆኗል፣ ትምህርት ቤቶች ተገንብተውለታል፣ መንገድ አለው፣ በሁሉ ነገር ተጠቃሚ ነበር የሚል ስዕል ስለዋል። ከዛ በኋላ ደግሞ የእኛ ሰዎች የሚመለከታቸው ባለስልጣናትም አይደለም እውነታው ይሄ አይደለም፣ የአማራ ሕዝብ እንደዚህ አይደለም፣ ተጠቃሚ አልነበረም፣ እንደሌላው ብሔር ብሔረሰብ ተጨቁኖ የኖረ ነው፣ መሰረተ ልማት የለውም፣ በቂ አገልግሎቶችን እያገኘ አልነበረም፣ ተጨቋኝ ነበር የሚለውን መከራከር ነበረባቸው። እንደዛ አልነበረም። ስለዚህ ያልተጎዳ ማህበረሰብ ነው ተብሎ ትግራይ በጦርነቱ ጊዜ ተጎድቷል እየተባለ ከመሀል ሀገር ቁስ እየተጫነ ወደ ትግራይ ሲሄድ፣ በጀት ሲመደብ በጦርነት የተጎዳ አካባቢ ነው ተብሎ ለየት ያለ በጀት ሲመደብለት ለአማራ ሕዝብ ምንም አይደረግለት ነበር። እውነት ለመናገር ውስጥ ለውስጥ የሚሰሩ ብዙ መሰረት ተንኮሎች እንደነበሩ ይታያል። በዚህ ምክንያት ዛሬ የአማራ ሕዝብ በመንገድ ኔትወርክ አልተሳሰረም። መሰረተ ልማቶች የተሟሉለት አይደለም። ይሄ ደግሞ ምንድነው ህዝብን የምትጎዳው አንድ በማጠልሸት ነው ብለናል። ሁለተኛ በኢኮኖሚ ጉዳይ ነው። በኢኮኖሚ ትጎዳዋለህ። በኢኮኖሚ ስታዳሽቀው አያንሰራራም። ስለዚህ አማራ የተሰራበት ይሄ ነው። በጀቱ እየተቀነሰ መሰረተ ልማት እንዳይደረግለት እየተደረገ በቂ የበጀት ድጎማ ሳይደረግለት እየቀረ ዛሬም ድረስ ተጠቃሚ ያልሆነ ህዝብ ነው። ያነሳው ለምሳሌ ትክክል የአንኮበር አዋሽ መንገድ ዛሬም ድረስ አላለቀም። ትርፍ አምራች ወደው የጅሩ መስመር አሁን ገና የተጀመረለት ቀድሞ መሰራት የነበረበት ነው። የአንኮበር ቤተመንግስት ታሪካዊ ቦታ ነው እና ቱሪስቶች የሚጎበኙት ቦታ ነው። እኔ የምነግርህ የማውቀውን ነው፣ ሌሎችም ይኖራሉ። መንገድ የለውም፣ የተስተካከለ መንገድ ማለት ነው። ስለዚህ ይሄ ሆን ብሎ የተሰራ ነው። አንድን ህዝብ እንዳልኩ ነው፣ በሞራል እንዲጎዳ ታደርገዋለህ፣ እንዲሸማቀቅ እንዲያጎነብስ ታደርገዋለህ፣ በኢኮኖሚ ትጎዳዋለህ። ዝቅተኝነት ስሜት እንዲሰማው ታጥነሸዋለህ። ይሄ ነው ሲሰራ የነበረው። ይሄ ግልጽ ነው። በኋላ ብልጽግና ሊመጣ አካባቢ፣ ለውጥ ሊመጣ አካባቢ የተወሰኑ ትግሎች እንደተካሄዱ አውቃለሁ። እነ ሟቹ አቶ ተስፋዬ አፈሩን ቀለም ያደርግለት ይሄን ነገር ለማንሳት ሞክሯል።
ተስፋዬ
እያወዳደረ የአማራ ክልልና የትግራይ ክልልን እያወዳደረ ምን ያህል ግፍ እንደተሰራ ለማሳየት ሞክሯል፣ ታግሏል። ከማደንቃቸው የብአዴን ታጋዮች አንዱ እሱ ነው። እንደ ዶክተር አምባቸው ብዙዎች ነበሩ እነዚህ ሰዎች እና ይህን ለማሳየት ሞክረዋል። ስለዚህ ጠላቶቻችን እኛን ጠላት ነው ብሎ አማራን ጠላት ነው ብሎ የሚፈርጅ ወገን የሚሰራብህ ሴራ መልከ ብዙ ነው፣ ፈርጀ ብዙ ነው። ስለዚህ ቅድም የጠቃቀስክልኝ የመንገድ ኔትወርክ አለመኖር፣ በቂ የመብራት ኃይል አለመኖር፣ በቂ የ IT network አለመኖር፣ በቂ የጤና ተቋማት አለመኖር፣ በቂ የትምህርት ተቋማት አለመገንባት፣ እነዚህ ሁሉ የተሰሩብን ሻጥር ማሳያዎች ናቸው። ጠላቶቻችን የሰሩብን ሻጥር። እነዚህ ነገሮች ስታለማ ህዝብ ይለማል። ህዝብ ሲለማ የሚገባውን ያገኛል፣ የሚገባው ደረጃ ላይ ይቀመጣል። አማራን ደግሞ እንደዛ ማድረግ አልተፈለገም። አማራን እንዳልኩ ነው ማስጎንበስ ነው የሚፈልግ የነበረው። ይህ ነው ሲሰራበት የነበረው ማለት ነው።
ምን በማድረግ አሁን ከዚህ ተጽዕኖ መውጣት ይቻላል? በተለይ ሂደት ይኖረዋል ይሄ ነገር። ከዚህ ችግር ለመውጣት አንደኛ ይሆናል ብዬ የማስበው ስምን መመለስ ነው። አማራ ጨቋኝ እንዳልነበረ፣ አማራ ኢትዮጵያን ለመገንባት እንደ ሌላው ብሔር አንድ አስተዋጽኦ ያደረገ ህዝብ፣ ከሌላው ህዝብ ጋር እኩል የሚኖር ህዝብ እንደነበረ ማሳየትን ይጠይቃል። ይህን ለማድረግ ምን መደረግ አለበት?
ይህን ለማድረግ በመጀመሪያ እንደተበደልን መገንዘብ ነው። ሁሉም እንደተጎዳን ማወቅ አለበት። ሁሉም የአማራ ህዝብ እንደተጎዳን፣ እንደተበደልን፣ እንደተገፋን፣ ግፍ እንደተፈጸመብን ይሄን እኩል መገንዘብ አለብን። እኩል ስሜት መፍጠር አለብን። እኩል ስሜት የፈጠርን አይመስለኝም። እዚህ አጠገባችን ሸዋሮቢት ላይ ያለው ህዝብ ተጎድቷል። አጣዬ ያለው ህዝብ ተጎድቷል። ደብረ ብርሃን ደግሞ በአጋጣሚ ስላልደረሱብን ግስጋሴያቸው ስለተገታ እኛ ምንም አልሆንም። አልሆንም ሲባል ስሜቱን እንደዛኛው ህዝብ አይደለም። ስለዚህ ያጣዬ ነዋሪ ቁስል የኛ ቁስል ነው። የሸዋሮቢት ህዝብ ቁስል የኛ ቁስል ነው። የጭና ህዝብ ቁስል የኛ ቁስል ነው። የደብረ ታቦር ቁስል የኛ ቁስል ነው። በዚህ መልክ ስሜት መፍጠር አለ። ያንተ ቤት ሲጎዳ፣ ያንተ ቤት ሲቃጠል እኔ ሊሰማኝ ይገባል። ካንተ በላይ ልንገበገብ ይገባል። ይሄን ስሜት መጀመሪያ መፍጠር አለብን። በኦሮሚያ ክልል፣ በደቡብ ክልል ያሉ አማሮች ሲፈናቀሉ፣ መውጫ መንገድ አጥተው ተዘግቶባቸው ሲታረዱ ይሄን ስሜት የአማራ ህዝብ ሊረዳ ይገባል። መጀመሪያ እኩል ስሜት መፍጠር አለብን። አንደኛ ይሄ ነው። ሁለተኛ ይህ ግፍ እንደደረሰብን ለሌሎች ወንድሞቻችን ማስረዳት አለብን። ለኢትዮጵያውያን፣ ለኦሮሞዎች፣ ለትግራይ ተወላጆች፣ ለደቡብ ህዝቦች፣ ለወሎጌዎች ተጎድተናል። መጎዳታችንን በዚህ ደረጃ ልትረዱልን ይገባል ብለን የምናሳውቅበትን መንገድ መፍጠር አለብን። በሶስተኛ ደረጃ ይህንን ጉዳታችንን ለዓለም ህዝብ ማሳወቅ አለብን።
ቅድም ያነሳው እየሞትን እንዳልሞትን ተደርጎ ይሰበካል። በትህነግ ካድሬዎች፣ በትህነግ አክቲቪስቶች እየተፈናቀል እንዳልተፈናቀል ይደረጋል። መልሰው እኛ ተፈናቅለን እኛ ተፈናቀል ይሉናል። እኛ ተርበን የተራበው የትግራይ ህዝብ ነው ይሉናል። የትግራይ ህዝብ መራብ የለበትም። የአማራ ህዝብ መራብ የለበትም። ስለዚህ ይሄንን ጉዳታችንን በተለይ የአማራ ልሂቃን የምንባለው አማራው ማህበረሰብ በእግሩ እየሄደ በባዶ እግሩ እየተራበ እየተጠማ ሰው ሳይማር ያስተማረን ህዝብ የተጎዳ መሆኑን ለዓለም ህዝብ በቻልነው አጋጣሚ ሁሉ ማሳወቅ አለብን። አገር ውስጥ የሚኖረው ምሁር፣ ውጭ የሚኖረው አገር ውስጥ የሚኖረው ባለሀብት፣ ውጭ የሚኖረው ባለሀብት፣ ውጭ የሚኖረው ዳያስፖራ በተቻለው ሁሉ ብሶታችንን ማሳወቅ አለብን። ሰው በአራተኛ ደረጃ የራሳችንን አዲስ ትርክት መፍጠር አለብን። አማራ ገዳይ እንዳልነበር፣ አማራ ጨቋኝ እንዳልነበር፣ አማራ ከሌሎች ህዝቦች ጋር ተፈቃቅሮ ኢትዮጵያዊነትን መመስረት የሚፈልግ ትልቅ ህዝብ እንደሆነ፣ በታሪክም የተለየ ጥቅም ያገኘ እንዳልሆነ፣ የተለየ ግፍም እንዳልፈጸመ ይህንን ማስረዳት እንችላለን። የራሳችንን አዲስ ትርክት መፍጠር አለብን። ከዚህ ውጪ በአምስተኛ ደረጃ የማነሳው ይህን ገጽታ እየገነባን ጎን ለጎን ደግሞ እንዳንጠፋ መታገል አለብን። አዝማሚያው የማጥፋት ነው። እኔ ይህን እንደምናገረው ከልቤ ነው። እግዚአብሔር ሰዎችን ሲፈጥር በዚህ ምድር ላይ እኩል ሆነን እንድንኖር ነው። ይችን እስትንፋስ ሊወስዳት የሚችለው ክርስቶስ ብቻ ነው፣ የፈጠረን አምላክ ብቻ ነው። ማንም እየተነሳ ቃታ እየሳበ የሚገለን ህዝብ መሆን የለብንም። አሁን እንደዛ ነው። የአማራ ሞት ከምንም አልተቆጠረም። አማራ በየቤቱ እየተገደለ፣ በቤቱ በቀዬው የተገደለ፣ ልጆቹ የተገደሉ፣ ሚስቱ እየተደፈረች ነው። መነኮሳት እየተደፈሩ ነው። ይሄንን አንድ ሆነን ቆመን መታገል፣ ይህን አቅጣጫ መቀየር አለብን። ግን ደግሞ የአማራ ህዝብ እጅና ጓንት ሆኖ ሊሰራ ይገባል። ሌሎች ብሔር ብሔረሰቦችንም ከጎኑ ሊያሰልፍ ይገባል። በእርግጠኝነት በፍትህ የሚያምኑ፣ በእኩልነት የሚያምኑ፣ በዲሞክራሲ የሚያምኑ፣ የአማራ በደልም የሚያንገበግባቸው የኦሮሞ ተወላጆች አሉ፣ የደቡብ ተወላጆች አሉ፣ ኢትዮጵያ ነው በአጠቃላይ። እነዚህን ከጎናችን አሰልፈን አማራ ቀና ብሎ እንዲሄድ ማድረግ አለብን። ህልውናው ቀጣይ እንዲሆን ማድረግ አለብን የሚል ሀሳብ ነው።
አሁን ያለንበት ወቅት ኢትዮጵያ ለውጥ ያመጣችበት ነው። ጥሩ መሻሻል ያለችበት ነው። የፖለቲካ ነፃነት ያለበት ነው እየተባለ የሚነገርበት ወቅት ነው። የእርስዎ መጽሐፍ ደግሞ የአማራነት ፈተና ከዘመነ ወያኔ እስከ ብልጽግና ትንሣኤ ነው የሚለው። በብልጽግና ዘመን በወያኔ ዘመን ከነበረው የተለየ ለአማራ ምን ለውጥ መጣለት?
አንድ ሁለት ብዬ የምጠቅስልህ ለውጥ የለም። አንድ ሁለት ሶስት ብዬ ለአማራ ህዝብ ለውጥ መጥቶለታል፣ ፍትህ መጥቶለታል ልልህ አልችልም። አዎ በ2010 ዓመተ ምህረት ለውጥ መጣ ሲባል ልክ በ1983 ኢህአዴግ የኢትዮጵያን መንግስት ሲቆጣጠር ስልጣን ሲይዝ የአማራ ህዝብ ለውጥ ይመጣል ብሎ ጠብቆ ነበረ። አልሆነም። የተለየ ነገር አላገኘም። መገለል ነው የደረሰበት፣ ጣት የተቀሰረበት። አሁንም 2010 ዓመተ ምህረት ብልጽግና መጣ ብሎ ለውጥ መጣ ሲባል የአማራ ህዝብ ደስ ብሎት ነበር፣ እሰይ ብሎ ነበር። ለውጥ አመጡ የተባሉት ሰዎች ቲሸርት እያሰራ ለብሶ ሰላማዊ ሰልፍ ሲያደርግ ነበረ። የድጋፍ ሰልፍ ሲወጣ ነበር በየቦታው። የብልጽግና ባለስልጣናትን አጨብጭቦ የተቀበላቸው ለውጥ ይመጣል። አሁን በዚህ ደረጃ የሚጠበቅ ለውጥ አለ ብዬ ልልህ አልችልም። ራሴን አላታልልም። ማንም ፊት መዋሸት አልፈልግም። እንዲያውም አማራ በዚህ ዘመን ባለፉት 4 ዓመታት የተረፈው ሞት፣ መገደል፣ መሰደድ፣ መፈናቀል እና ውርደት ነው የተረፈው። ይሄን ነው ማረጋገጥ።
አሁን ያለው ነባራዊ ሁኔታ ትርምስ የበዛበት፣ የኢትዮጵያ ፖለቲካ ፈሳሽ ሆኖ ቅርጽ ያልያዘበት፣ እንደ መያዣው እየተወሰነ እየተለዋወጠ ያለበት ወቅት ነው። ዓለም አቀፍ ተጽዕኖዎችም በኢትዮጵያ ላይ እየበረቱ፣ በተለይ ደግሞ ኢትዮጵያን ለማፍረስ የሚታገሉ ኃይሎችን እየደገፉ ያሉበት ወቅት ነው። በዚህ ወቅት ላይ የበቃ ጥላቻ ባለበት ወቅት ላይ ሌላ ጥላቻ የሚሰብክ መጽሐፍ ነው የተጻፈው የሚሉ ያላነበቡት ስጋት የገባቸው ሰዎች አሉ። የእርስዎ መጽሐፍ ምን አይነት ይዘት ነው ያለው? እስኪ ጥቅልል አድርገው ላላነበቡት ሰዎች እንዲያነቡት፣ ከርቀት ለሚፈሩት ሰዎች ጥላቻን ሳይሆን እርቀ ሰላምን የሚያመጣ፣ አማራ ስሙ የጠፋውን ስሙን ለመመለስ የሚያሳይ ነገር እንደሆነ፣ ለምሳሌ የአኖሌን ተረክ እንውሰድ። የሴቶች ጡት ተቆርጧል፣ የቡርቃ ወንዝ አፍሮ በአሸዋ ውስጥ መሄድ ጀምሯል የሚል እነ ተስፋዬ ገብረአብ ስለዋል። አኖሌ ላይ የሳሉትን ምስል ግን አሁን ትህነግ ሲፈጽመው አይተናል። የመከላከያ ሰራዊት አባላት በሳንጃ ተደፍረዋል፣ በእንጨት ተደፍረዋል፣ ለአራት ለአምስት ተደፍረዋል፣ ጡታቸው እየተቆረጠ ዛፍ ላይ ተሰቅሏል። አኖሌን ያየነው ከአማራው ውስጥ ነው ወይስ ከሌላው ውስጥ? ሰዎች ተዘቅዝቀው ተሰቅለዋል። እና እንዲህ አይነት የተዛቡ ተረኮችን ከማረም አንጻር ይህ መጽሐፍ ምን ፋይዳ ይኖረዋል ብለው ያስባሉ?
ይህ መጽሐፍ ያለው ፋይዳ ምንድነው? ህዝብን ማግለል ተገቢነት እንደሌለው ነው አንዱ የሚያሳየው ነገር ማለት ነው። ህዝብን ማግለል፣ ህዝብን በመጥፎ አኳኋን መሳል አንዱ ትልቅ ተገቢነት እንደሌለው ነው የሚያሳየው። በተለይ በጥላቻ ትርክት ተነስቶ፣ በውሸት ትርክት ተነስቶ ህዝብን በዚህ ደረጃ ለመበቀል መንቀሳቀስ ተገቢነት እንደሌለው ነው። ከዚህ ውጪ የዚህ መጽሐፍ ፋይዳ አሁንም በዋናነት አማራ ህዝብ ለህልውና እንዲታገል ይቀሰቅሳል። አማራ እየተጎዳ ነው፣ እየተመታ ነው፣ እየተገደለ ነው ብሎ ማልቀስ ብቻ በቂ አይደለም። በዚህ ደረጃ የሰው ልጅ ሊሸከመው የማይችል ግፍ በአማራ ህዝብ ላይ ተፈጽሟል። የማይገባው ነገር ለአማራ ህዝብ የማይገባው ነገር እየተደረገበት ነው። ስለዚህ አማራ ይህንን የህልውና አደጋ የሆነውን ነገር ነው ማለት አለበት። ይህንን መቋቋም አለበት። የአማራ ህዝብ እንደ ህዝብ እንዲቀጥል፣ ህልውናው እንዲረጋገጥለት የራሱን ስራ መስራት አለበት፣ አንድነት መፍጠር አለበት የሚል ነው። ጥላቻ አይሰብክም። በቃ ጥላቻ ሳይሆን የሚሰብከው በቃ ተበድያለሁ፣ እየተጎዳሁ ነው፣ ከኢትዮጵያዊነት ጠርዝ እየተገፋሁ ነው፣ በአማራነቴ በማንነቴ እየሞትኩ ነው፣ ሞት እየተፈረደብኝ ነው፣ እየተሳደድኩ ነው፣ ድሃ እንድሆን እየተደረግኩ ነው፣ ያለ ጥፋቴ የሞት ጽዋ እንድጠጣ እየተደረግኩ ነው ብሎ ራሱን ከእንደዚህ አይነት ጨካኝ እና አረመኔያዊ ተግባር እንዲከላከል የሚያግዝ መጽሐፍ ነው። ይህንን ነው። በእርግጥ ሌላ መጽሐፍ ላያስፈልግ ይችላል። ሁልጊዜም ስለ አማራ መበደል፣ ስለ አማራ መጨቆን መጽሐፍ ማውራት አስፈላጊ ላይሆን ይችላል። በቃ አውርተነዋል፣ ተጽፏል። የአማራ መበደል ግፍ በቃ በአማራ ላይ ያልተፈጸመ ነገር የለም ላለፉት 30 ዓመታት። ይሄን አውቀን መኖር አለብን። እንድንኖር ማንም ሊፈቅድልን አይደለም የሚችለው። መኖር መብታችን ነው። የምንኖረው በኢትዮጵያ ሀገራችን ውስጥ ነው። ስለዚህ ደግሞ ተዘዋውረን የመስራት ነፃነታችን ሊጠበቅ ይችላል ይገባል። መኖር ይገባናል። መብታችን ሊከበር ይገባል። እንደሌላው ሕዝብ መኖር አለብን። ማንም የመኖር ነፃነታችንን ሊገድብ አይገባም። ሰብአዊ መብታችንን ሊገድብ አይገባም የሚል ነው የመጽሐፉ ፋይዳ ይሄ ነው። የያዘው ይዘት ባለፉት 30 ዓመታት የተደረጉትን ነገሮች ነው በዋናነት እያነሳ የሚተርከው ማለት ነው።
መልካም ጥያቄዎችን ጨርሻለሁ። ማንሳት የነበረብን ከዚህ ርዕሰ ጉዳይ ጋር የተያያዘ፣ በተለይ ከመጽሐፉ ጋር የተያያዘ ያላነሳነው ጉዳይ ካለ ግን መጨመር ይችላሉ።
አዎ፣ በመጽሐፉ ላይ ከተነሱ ነገሮች አንዱ ሀገራችንን አንድነት ለማስጠበቅ፣ የአማራን ብቻ ሳይሆን የሁሉንም ብሔረሰብ መብትና ነፃነት ለማስከበር የሰራዊት አደረጃጀታችንን መፈተሽ ያስፈልጋል። የሰራዊት አደረጃጀት ምክንያቱም አንዱ ምዕራፍ ስለ ልዩ ኃይል ነው የሚያወራው። እኔ የማውቀው ሚሊሻ አስፈላጊ ሆኖ ከተገኘ የህዝባዊ ሰራዊት አካል ነው። ሚሊሻ ይኖራል። መደበኛ ጦር አይደለም። የአካባቢ ጸጥታ ያስከብራል። አገር ሉዓላዊነቷ ሲደፈር በዘመቻ ይሳተፋል። ህዝባዊ ጦር ሆኖ ፖሊስ የአካባቢ ጸጥታ ያስከብራል። ፖሊስ ኃይል አለ። መከላከያ የሀገሪቷን ሉዓላዊነት የሚያስከብር ትልቅ ኃይል ነው። ይህ አስፈላጊ ነው። ከዚህ በኋላ ከዚህ የተለየ አሁን በኢህአዴግ ጊዜ የነበረ አደረጃጀት አሁን ልዩ ኃይል የሚባል ተፈጥሯል። እኔ እሱ ላይ ያለኝ አመለካከት ለየት ይላል። ይሄ ልዩ ኃይል ምንድን ነው ስራው? በኦሮሚያ ልዩ ኃይል ባለበት የአማራ ብሔረሰብ ይገደላል። ለምን? ልዩ ኃይሉ ከወገንተኝነት የጸዳ አይደለም ይባላል። ለምን? ትህነግ እኮ ጡንቻውን ያፈረጠመው በልዩ ኃይል አደረጃጀት ነው። ስለዚህ ልዩ ኃይል አደረጃጀት በእኔ አስተሳሰብ መሰሪ የፖለቲካ ዓላማን የጎጥ ፖለቲካን ለማስፈጸም የተደራጀ የተፈጠረ የሰራዊት አደረጃጀት ነው። ስለዚህ ይሄ ገለልተኛ ካልሆነ ሁልጊዜም ሰላም አይኖርም። ስለዚህ መንግስት የሰራዊት አደረጃጀቱን ሊፈትሽ ይገባል የሚል እንደ አንድ ዜጋ ይህን ሀሳብ ማራመድ እፈልጋለሁ። በየክልሎች ሁሉም ልዩ ኃይል አላቸው። ሁሉም ልዩ ኃይል አላቸው። ለማን ነው? እዛ ክልል ውስጥ ለሚኖረው ማህበረሰብ በሙሉ እኩል ማገልገል አለባቸው። እኩል ማገልገል ካልቻሉ የኦሮሞ ልዩ ኃይል የአማራ ብሔር ሲገደል ዝም ካለ ምንድን ምን ያደርጋል? ፋይዳ ምንድን ነው? ፋይዳ ምን ያደርጋል? ስለዚህ ሌላ ክንድ ማፈርጠሚያ መሳሪያ ሆኖ ነው እያገለገለ ማለት ነው። ስለዚህ ይህን አደረጃጀት መንግስት መፈተሽ አለበት። ይህን የማይፈትሽ ከሆነ ለመንግስት ለራሱ ለሉዓላዊ መንግስቱ ለፌዴራል መንግስቱ አስጊ ሁኔታ ሊፈጠር ይችላል። ሀገሪቷን የጦር ሜዳ ሊያደርጓት ይችላሉ ብዬ አስባለሁ። አንዱ ይሄ ነው። ሁለተኛው ዳያስፖራ ነው። ዳያስፖራ ከዚህ ሀገር ተሰዶ በተለያየ ምክንያት የሚኖር ነው። ውጭ ሀገር ማለት ነው የሚኖረው ሌሎች ታታሪ ህዝቦች ባቀኗት ሀገር ነው የሚኖረው። ጀርመን የሚኖሩ ዳያስፖራ ጀርመኖች ባቀኗት ሀገር፣ ጣሊያን የሚኖሩ ዳያስፖራ ጣሊያኖች ባቀኗት ሀገር። ሌላውም እንደዚህ ታታሪዎች ባቀኗት ሀገር ላይ እየኖረ ኢትዮጵያን ልትፈርስ ማድረግ የለበትም። ኢትዮጵያ ቤቱ ነው። አውቃለሁ። ቅን ዳያስፖራዎች ለኢትዮጵያ መከበር፣ ለኢትዮጵያ አንድነት፣ ለኢትዮጵያ ህልውና፣ ለኢትዮጵያ ሰላም የሚሰሩ ዳያስፖራዎች እንዳሉ አውቃለሁ። ግን ደግሞ የፖለቲካ ጥገኛ ሆነው ጥቅም ማካበቻ አድርገው የሚሰሩ የኢትዮጵያን መፍረስ፣ የኢትዮጵያን መበታተን፣ የኢትዮጵያውያን ስቃይ የእነሱን ኪስ ማድለቢያ አድርገው የሚሰሩ ዳያስፖራዎች አሉ። እነሱም ወደ ልቦናቸው መመለስ አለባቸው የሚል ሀሳብ አለ። ሌላው የኢትዮጵያ ሕዝብ በአጠቃላይ ብሔር ብሔረሰቡ የለም መገፋት ይቁም። አንዱ ሕዝብ አንዱን መግፋት የለበትም። አንዱ ፖለቲከኛ ሌላውን መግፋት የለበትም። በኢትዮጵያ እኩል መኖር አለብን ብለው ማሰብ አለባቸው። ለዚህ በጋራ መቆም አለብን። የሃይማኖት ተቋማት ለሰላም መስበክ አለባቸው። የሃይማኖት ተከታዮችም ወደ ልቦናቸው መመለስ አለባቸው። ካልተከባበርን አብረን መኖር አንችልም። ካልተከባበርን ህልውናችን ካልተረጋገጠ አብረን መቀጠል አንችልም። የሁላችንም ህልውና አደጋ ላይ ይወድቃል ብሎ ማሰብ አለባቸው። በአማራ ላይ የተደቀነ አደጋ ሲብስ ሁሉ መውጣቱ አይቀርም። አማራውም no ማለት ጀምሯል። አማራም አልሞትም፣ አልገደልም፣ መገደል ይብቃኝ ይላል። ይህ ላነሳ የምችለው።
እንደው እዚህ የልዩ ኃይል አደረጃጀት ላይ ጥያቄ አነሱና ሌላም ጥያቄ አብሮ አጫረብኝ። መጀመሪያ ህገ መንግስታዊ ነው ወይ ልዩ ኃይል የሚባለው? በኢህአዴግ ውስጥ የተለመዱ ዞን የሚባል መዋቅርና ልዩ ኃይል የሚባል መዋቅር ተጀምሮ ነበረ። በህገ መንግስቱ ውስጥ ግን ሳገላበጥ ላገኛቸው አልቻልኩም እና አንስታችሁ ታውቁ የሆነ ይህን ጉዳይ ህገ መንግስታዊ አይደለም ብላችሁ?
እኔ በበኩሌ ለመዋሸት አልፈልግም። ይህን አንስቼ አላውቅም፣ ግን ለራሴ ጥያቄ ይሆንብኛል። ምክንያቱም የሰራዊት አደረጃጀት ይታወቃል፣ ምን መምሰል እንዳለበት ማለት ነው። ልዩ ኃይል ሲፈጠር ምን የምን ልዩ ኃይል ነው የሚል ጥያቄ ፈጥሮብኛል። ገና ሲፈጠር መጀመሪያ ምንድን ነው ልዩ ኃይል? ምን የሚሰራ? የትግራይ ልዩ ኃይል ምን ሊሰራ? የአማራ ልዩ ኃይል ምን ሊሰራ? የሶማሌ፣ የደቡብ ለምን የሚል ጥያቄ ነበር። አሁን ተርምሶ ሲፈጠር ግን በተለይ የትህነግ መልሶ የወታደራዊ ትርኢት ሲያሳየንና የፌዴራል መንግስቱን ሊወጋ ሲንቀሳቀስ የደበቀው መሳሪያ ሲያወጣ ልዩ ኃይል በጎዳና ትርኢት እያሰለፈ ሲያሳየን ሲያስፈራራን ያን ጊዜ የነበረኝ ጥርጣሬ እውነት ነው ብያለሁ። ስለዚህ እንዳልኩ ነው፣ ልዩ ኃይል ስውር ዱላ ሆኖ ነው ያገለገለው። ልዩ ኃይል አይኖርም አልችልም፣ እሱም ስልጣን የለኝም። ነገር ግን በምን መልክ ተዋቅሮ በእንዴት አይነት ማዕቀፍ ውስጥ መሆን አለበት የሚለው መከላከያ ላይ ጥያቄ የለኝም። ለምሳሌ ነው መከላከያ ሰራዊት አሁንም አንዳንድ ችግር ሲፈጠር መከላከያ ድረስልን ነው ይባላል። ሰው መከላከያ መጣ ሲለው ደስ ሲባል ደስ ይላል፣ ደስ ይለዋል። በቃ መከላከያ አንድ ሀገር መከላከያ ሰራዊት ያስፈልጋል። ድሮም እናውቀዋለን፣ በሁሉም ሀገሮች አለ፣ ዛሬም አለ፣ ወደፊት ይቀጥላል። አንድ ሉዓላዊ ሀገር መከላከያ ሰራዊት ያስፈልጋል። ይህን መገንባት፣ ማጠናከር፣ አቅም እንዲኖረው ማድረግ፣ የሀገሪቷን ሰላም የውጭውን ከውጭ በጣም ጠላት መከላከል አለበት፣ የውስጡን ማስከበር አለበት። የፖሊስ ኃይል እንደዛ፣ የፖሊስ ኃይል የነዋሪው ሰላም ወጥቶ እንዲገባ ይህን ማድረግ አለበት። ሌሎች ወታደራዊ አደረጃጀቶች ሊኖሩ ይችላሉ። አሁን ግን ሰዎች ጥርጣሬ አላቸው በልዩ ኃይል አደረጃጀቱ ላይ፣ ህዝብ አያምንም። ከምናየው ደግሞ ኦሮሚያ ልዩ ኃይል ባለበት፣ ቅድም ብያለሁ፣ ኦሮሚያ ልዩ ኃይል ባለበት ዜጎች የሚሞቱ የሚፈናቀሉ ከሆነ፣ አማሮች የሚሞቱ የሚገደሉ ከሆነ ምን እየሰራ ነው የኦሮሞ ልዩ ኃይል? ጥያቄ አለኝ። ይህን ጥያቄ ወደፊት ማነሳዋለሁ። የትግራይ ልዩ ኃይል ትንቅ ካላግባብ ህዝብ ሲበድል፣ የአማራ ህዝብ ላይ መጥቶ የአማራን ህዝብ ሲያርድ፣ ሲገድል፣ ሲያፈናቅል ይህ ልዩ ኃይል no ማለት ነበረበት። እንደውም ዋና ማስፈጸሚያ መሳሪያ ሆኖ ነው የቀጠለው። መጽሐፉ ላይ ርዕስ ተሰጥቶት የጠቀስኩት ነገር ስለሆነ ነው የማነሳለን። በመጨረሻ የማነሳው ከዚህ መጽሐፍ ፋይዳ ጋር ማያይዤ ማለት ነው፣ የአማራ ህዝብ በኢትዮጵያዊነቱ ተከብሮ መኖር አለበት። መከበር የማይችል ከሆነ ሲኖር ደግሞ የሌሎች ብሔር ብሔረሰቦችን መብት አክብሮ ተከባብሮ በእኩልነት፣ በአንድነት፣ በፍትህ፣ በዲሞክራሲ በዚህ ነው መኖር ያለበት ተከባብሮ ከሌላው ህዝብ ጋር። ግን ከተገፋ ይሄ ህዝብ ከተገፋ ህልውናው አደጋ ላይ ከወደቀ የራሱን ሉዓላዊ መንግስት መስራት አለበት የሚል አቋም ነው ያለኝ። ስለዚህ ይህን አልጠቀስኩትም፣ ለዛ ነው ይህን ላነሳ የፈለኩት። የመጨረሻ አማራጩ ሉዓላዊ መንግስት መመስረት እንደሆነ በጽኑ ስለማምን ማለት ነው።
ዶክተር አብይ ይመር ሰፋ ያለ ጊዜ ሰጥተው በመጽሐፉ እና ሌሎችም ተያያዥ ጉዳዮች ላይ ቆይታ ስላደረግን በቀሰም ሚዲያ ስም ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።